በትክክል ጳውሎስ ሩጫውን ጨርሷል። ስለጨረሰ እሱ አሁን የመሳሳት እድል የለውም። ምክንያቱም በገነት ነው ያለው። አሁን ገነት ውስጥ ደግሞ ተመልሶ ሰው የመሳሳት እድል ክፋትን ማድረግ የለም፣ በነፍስ ስለሆነ የገባው። እኔ ግን ገና ሩጫ ላይ ነኝ ያለሁት። ይኸው እንደ ቅዱስ ጳውሎስ እንዳለው ማለት ነው። በምድር ላይ ያለ ጳውሎስ ምን አለ? እኔ ገና እንዳልያዝኩት እቆጥረዋለሁ። የኋላዬን እየተውኩኝ ወደፊት እርሱ ለመያዝ እዘረጋለሁኝ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። እንዲያውም ደግሞ አንዳንዴ ሲወድቅ ደግሞ ምን ይላል? የማልፈልገውን ያንን ደግሞ አደርገዋለሁ እያለ ይናገራል። ስለዚህ እኔ ሩጫዬን ያልጨረስኩ ሰው ነኝ። በክርስቶስ ደም ግን ልጅ በመሆን በደሙ ተቀድሼ የእግዚአብሔር ልጅ በመሆን ግን ምንም ጥያቄ የለውም። ልዩነቱ ግን ከጊዮርጊስ ጋር ሊፈጠር የሚችለው እኔ ገና ተጋድሎዬን ስላልጨረስኩ ከልጅነት ወጥቼ ከካድኩኝ የዲያብሎስ ልጅ ልሆን እችላለሁ። ልጅነት ይታጣል፣ ጽድቅ ይታጣል። አየህ፣ በአንዴ ድኛለሁ፣ ሁልጊዜ ድነት አላጣውም። የአጋንንት ትምህርት ነው። ምክንያቱም ጀምረው ያልጨረሱ ስላሉ። ግን እምነቴን እስከ መጨረሻው በክርስቶስ ሆኜ እኔ አንተ በእኔ ኑር እኔም በአንተ እኖራለሁ ብሎኛል። Okay፣ ግን ቅርንጫፉ በግንድ ባይኖር ይቆረጣል፣ ዛፍ ፍሬ አይሰጥም እንዳለኝ እኔ በክርስቶስ ተጣብቄ ዕለት ዕለት እርሱን እየመሰልኩ የምቀጥል ከሆነ ጊዮርጊስ ከገባበት እንጂ የምገባ ሌላ ገነት ሌላ መንግስተ ሰማያት የለም። አንዱን የእግዚአብሔር መንግስት ስለምንገባው ግን ምን ልዩነታችን እርሱ ጨርሷል፣ እኔ አልጨረስኩም። እርሱ ሩጫውን ጨርሷል፣ እኔ ግን ገና ማራቶን ላይ ሩጫ ላይ ነኝ ያለሁት። ስለዚህ ሽልማቱ ላይ አክሊሉ ላይ መጨረሻዬን አሳምርልኝ፣ ከአንተ ከጎና አትለየኝ፣ ከጉያ ከእቅፍህ አታውጣኝ እያልኩኝ እየጸለይኩኝ ዕለት ዕለት እርሱን ለመምሰል እየተጋደልኩ ነው ያለሁት። ስለዚህ ምንም አይነት ገና መጨረሻ ስለማይታወቅ አንተም ራስህ አታውቀውም ነገህን።
ቆይ የኔን ተውት ቀሲስ፣ የእርሶን ንገሩኝ። አሁን የእርሶን ነግረውኛል።
በቃ ይሄ መልሼልሃለሁ።
እኔ ጥያቄ ጥሩ አመሰግናለሁ ቀሲስ።
ይኸው ነው፣ ይኸው ነው።
የኔ ጥያቄ እሺ ቀሲስ፣ እኔንም ስሙኝ ልክ እንደኔ።
ልዩነታችን ፍጻሜያችን ነው። እሺ።
የኔ ጥያቄ አሁን አልካዱም አይደለ? አሁን አልካዱም።
አልካድኩም፣ አልካድኩም።
አሁን የእግዚአብሔር ልጅ ነን ብለውኛል። ጥሩ።
አዎ ነኝ ነኝ ነኝ፣ ካህኑ ነኝ።
ልክ እንደ ጊዮርጊስ ቆይ ኧረ ቆይ ቀሲስ፣ እኔም ላውራ አንድ ደቂቃ
የእግዚአብሔር አገልጋይ ነኝ። እየመለስኩልህ ነው እንዴ? የምን ቆይ ነው? እየመለስኩልህ እኮ ነው።
እሺ አሁን እርሶ
ቀጥል።
I think ከይቅርታ ጋር ቤካዬ hypothetical ጥያቄ አትጠይቅና ቀጥታ ይሄ እንደዚህ ቢሆን እኮ እንደዚህ ቢሆን እንደዚህ ቢሆን የሚለውን ተውና ከይቅርታ ጋር እንደዚህ ቢሆን እንደዚህ ቢሆን ማለት በመሰለኝ
ጻድቅ ኖት? መጽሐፍ ቅዱስ እኮ ነው። ታዲያ እምነትህ ምኑ ጋር ነው? ምንድን ነው ያመንከው ታዲያ? አዳም ምን አልኩኝ? እርሱን አክብሬ አይደል እያወራሁ ያለሁት አዳምዬ።
አዎ እኮ ገባኝ እኮ እንትን አታርገው።
ታዲያ ምን ላድርግልሽ? አልጠይቅ?
እሺ ነው ጠይቅ እኮ አልኩኝ፣ ግን እንትን አታርገው።
ታዲያ ምንድን ነው እያልከኝ ያለኸው?
በነገራችን ላይ ቁጣ አንደኛው የተገለጠ የስጋ ስራ ነው። አትቆጣ። ኃጢአት አልሰራውም እያልክ እዚሁ ትቆጣለህ።
እኔ አልተቆጣሁኝም ቀሲስዬ፣ እኔ አልተቆጣሁኝም።
ቁጣ እኮ ኃጢአት እኮ ነው። ከዚህ በላይ አሁን እኮ ዱላ ብታገኝ እኮ ጠፍጥፈኛል።
እንዴ እንዴት እቆጣለሁ? ይሄ እኮ ውይይት የግል ጉዳይ ነኝ እኔ የምቆጣው።
እሺ ቀጥል ቀጥል።
እያስገባኝ እኮ ፍቅር ነው አይደል?
Thank you። ቀጥል ቀጥል ቀጥል።
ጥሩ።
ቀጥል፣ አትቆጣ።
የኔ ጥያቄ
ቀጥል። እሺ።
እኔ አልተቆጣሁኝም ቀሲስ። የኔ ጥያቄ አንድ ነው። ቀሲስ አሁን የእግዚአብሔር ልጅ ኖት? አሁን እንደ ጊዮርጊስ ጻድቅ ኖት ወይ? እኔ ጻድቅ ብዬ ልጥራዎት? ቅዱስ ብዬ ልጥራዎት? ይሄን ነው የኔ ጥያቄ።
መልሽ በጣም ጥሩ። ይኸውልህ በጣም ትልቁ ችግር አየህ፣ አታዳምጥም አታዳምጥም።
አሁን
ይኸውልህ ጽድቅ ይኸውልህ ቆይ ቆይ አዳምጥ።
እክዳለሁ እኮ እርሷን ስለ መካድ ነው ያወሩኝ፣ ገና ስለሚካደው ነው ያወሩኝ።
እሺ ልመልስልህ።
እኔ ጥያቄ አሁን
አዳምጥ። ቆይ አዳምጥ። ሰምቻለሁ።
እኔ መቼ አወራሁ?
አትድገመው። ሰምቻለሁ። ልመልስልህ።
እሺ
ሰምቻለሁ። ይኸውልህ ድነት መዳን አለ፣ በክርስቶስ ድኛለሁ ትላለህ። በምን? በክርስቶስ ደም።
እኔ አሁን መዳን አይደለም ጻድቅ ኖት ወይ ነው ቀሲስዬ፣ ጻድቅ ኖት ወይ?
አንተ አዳምጠኛ፣ እየመለስኩ interrupt አታድርግ።
እርስዎ ጻድቅ ኖት አሁን?
እያዳመጥኩ አዳምጠኝ ልመልስልህ ነው።
እሺ።
እያዳመጥኩ ልመልስልህ። አዳምጠኝ። ድኛለሁ በክርስቶስ አዎ። ምክንያቱም በፊት በክርስቶስ ባልነበርኩበት ጊዜ ባለማመን ውስጥ ስለነበርኩኝ አለማመን ኃጢአት ስለሆነ ልክ አምኜ በክርስቶስ ስጠመቅ ከኃጢአቴ ታጥቤያለሁኝ። Okay፣ ንጹሕ ቅዱስ አደረገኝ፣ ደሙ አነጻኝ። ከዚያ እየዳን ነው እንላለን። ድነት process ነው። የመጀመሪያው ቅድስና አለ። ያ ቅድስና ክርስቶስን እየመሰልክበት የምትሄድበት እያደግክ በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እንደግ አይደል የሚለው መጽሐፍ። ክርስቶስን እየመሰልክ ማደግ ነው። እዚያ ላይ አሁን እኔ ያለሁት እዚያ step ላይ ነው። ከዚያ መጨረሻ ላይ እንድናለን እንላለን። እንድናለን ማለት ምን ማለት ነው? አሁን በሄድኩበት መጀመሪያ ላይ የመጀመሪያው ድኛለሁ በክርስቶስ ደም ከተተክ ያለሁኝ ግንዱ ላይ ነው አሁን ያለሁት። ግንዱ ላይ ሆኜ ግን እለት ፍሬ አይሰጥም። ቅርንጫፍ ነኝ፣ ፍሬ ለመስጠት process ላይ ነኝ ያለሁት። Okay፣ ፍሬ ለመስጠት ግን ፍሬም ማላፈራ ከሆነ ከግንዱ እቆረጣለሁኝ። ፍሬ ለማፍራት ጊዜ ሰጥቶኝ፣ ጌታ ጊዜ ሰጥቶኝ፣ አሁን በምድር ላይ ፍሬ እንዳፈራ ጊዜ ሰጥቶኝ እየጠበቀኝ ነው። Okay፣ እና መጨረሻ ላይ ፍሬ ከሰጠውኝ እድናለሁ። ከምን? ከመቆረጥ፣ ከዘላለም ሞት እድናለሁ። አይ ግን ፍሬም ማለት ግንዱ ላይ ነኝ። አዎ ጸድቄ ግንዱ ላይ ነኝ። ውሃ እያጠጣኝ፣ በስሩ ግንዱ ውሃ እያጠጣኝ ማዕድን እየሰጠኝ ነው። ፍሬ የሚጠበቀኝ እንዳረግ እያደረገኝ ነው። ግንዱ ላይ ነኝ ያለው ጸድቄ already። Okay፣ ጸድቄ ግንዱ ላይ ሆኜ ያልደረቀ ሆኜ ለምለም ሆኜ አለሁኝ፣ ለምልም ያለሁኝ እና ፍሬ ግን ስለሚጠበቅብኝ ፍሬ ለማፍራት እየተጋሁ ነው። በምን? ወንጌል አሁን በማስተማር፣ ቅዳሴውን በመቀደስ፣ ስብከቱን በመስበክ አሁን ፍሬ እነዚህን ፍሬ ለማፍራት እየተጋሁ ነው። ታዲያ እየጠበቀኝ ስለሆነ የፍሬ ጊዜ ሲደርስ ፍሬ ከሰጠውኝ ከሚመጣው ቁጣ እድናለሁኝ። ተቆርጦ ከዘላለም ሕይወት ከመጣል እድናለሁኝ። አይ የማልሰጥ ከሆነ ግን ልቆረጥ እችላለሁ። ድነት ይታጣል። ስለዚህ ጊዮርጊስ ፍሬ አፍርቶ ጨርሷል ጨርሷል። Already ጸድቆ ድኖ የመጨረሻውን process ሶስቱን አልፎ፣ የመጀመሪያው በደሙ፣ ሁለተኛ በ process ፍሬ በመስጠቱ አሁን እሱ ጨርሷል። እኔ ግን ገና ቅጠል ላይ ነኝ። ምን ማለት ነው? በሌላ አነጋገር ፍሬ ገና መጨረሻ፣ ምክንያቱም ይሄንን ልቆረጥ ስለምችል ማለት ነው። አሁን እኔ ሙስሊም ብሆን ከግንዱ ላይ ፍሬ ባለመስጠት የተነሳ የሚገባኝን ነገር ባለማድረጌ ስለምቆረጥ እኔ ነገህን ታውቃለህ ብትለኝ ነገ ምን እንደምሰራ እንኳ ብዙ አላውቅም። እንኳን አይደለም ስለ ምክንያቱ አይታወቅም። አንተም ራስህ አታውቀውም። እሱንም ልትክድ ትችላለህ። ትናንትና አብረውን debate ሲያደርጉ የነበሩ ለምሳሌ ሲና አለች እዚህ ውስጥ። ሲና እንዳንተ ጸድቅ ያለው ድኝ ያለው በክርስቶስ ደም ስትል የነበረች ጴንጤ ናት። አሁን ሙስሊም ናት። Okay፣ እቺ ልጅ ግን ደግሞ ተመልሳ ይቅርታ ጠይቃ ደግሞ እንደገና ደግሞ ፍሬ አፍርታ ደግሞ ቅዱሳኑ ከገቡበት ልትገባ ትችላለች። ገና አሁንም ክርስቶስ እየጠበቃት ነው። ገና ሙስሊምም እንኳ ሆና ፍሬ እንድታፈራ ይጠብቃታል። ምክንያቱም ክርስቶስ ጥሪው የጸጋው ጥሪ ለሁሉም ስለሆነ፣ ለአሕዛብም ጭምር ስለሆነ። አየህ፣ ድነት እንደዚህ ነው የሚወሰደው እንጂ ቅጽበታዊ አንዴ ድኛለሁ ከዚያ ድነቴን አላጣውም ካልክ okay፣ ላታጣው የምትችለው ግን ነው። ላታጣው እኮ ትችላለህ። በነገራችን ላይ አንድ ሰው እኮ በክርስቶስ ለምሳሌ እኔ ዛሬ አዲስ ክርስቲያን ብሆንና ዛሬ ተጠምቄ በክርስቶስ ደም ነጽቼ ተቀድሼ ዛሬውን ብሞት ምንም ጥያቄ የለውም፣ ገነት ነው የምገባው። ችግሩ ያለው ግን አልጨረስክም፣ ገና ተጋድሎህን አልጨረስክም። ለዚያ እኮ ነው ጌታ እስከ መጨረሻው የሚጸና እርሱ ይድናል ያለው። በዓለም ሳላችሁ መከራ አለባችሁ አለ። ነገር ግን አይዟችሁ ዓለሙን አሸንፌዋለሁ። በክርስትና ሳላችሁ መከራ አለባችሁ፣ አይዟችሁ እንዳትፈሩ አለ፣ እንዳትክዱ። ስጋችሁን የሚገሉትን አትፍሯቸው፣ ግን ነፍስንም ስጋንም ሁለቱንም አዋህዶ በገሃነም ሊያኖር የሚችለው እርሱን ፍሩት። ፈርታችሁ ወደኋላ back up የምታደርጉ ከሆነ አይ ስጋችሁን ለማዳን ብላችሁ ነፍሳችሁን ታጣላችሁ አለ። ራሱ ጌታ ነው የተናገረው። ነፍስንም ስጋንም አዋህዶ ሁለቱንም ሊቀጣ የሚችለውን እርሱን ነው መፍራት፣ እንዳትክዱ እያለን ነው። ስለዚህ የነገህን መጨረሻ ለምሳሌ አንተ ኦርቶዶክስ አይድንም ብለህ ታምናለህ። ነገ ግን ኦርቶዶክስ ልትሆን ትችላለህ። Okay፣ ልትሆን ትችላለህ። እና ይሄንን ነው የእኛ ትምህርታችን ይሄ ነው። ለነህ ወንድማችን ስላዳመጥከኝ ከልብ አመሰግናለሁ። Thank you።
እሺ፣ አመሰግናለሁ ቀሲስ። የኔ ግን ጥያቄ አልተመለሰም ቀሲስዬ። የኔ ጥያቄ
ያልተመለሰው ለአንተ ነው።
አይ አልተመለሰማ። ጥያቄ እርሱ ጸድቀዋል ወይ እኮ ነው ጥያቄ። እኔ አሁን ስለ መካር ነው እያወሩኝ ያሉት እርሱ።
ጸድቄያለሁ ስልህ አሁን ቅድም ቆይ ቆይ እንዲያው እግዚአብሔር ቆይ አንዴ አንዴ አንዴ።
ቀሲስ፣ ኧረ ስሙኝ አንዴ ቀሲስ።
ቀሲስዬ እዚህ ጋር ያዕቆብም ሄቨንም አሉ። እነሱ እስቲ reflect ያድርጉበት። ጥያቄው ተመልሷል ወይስ አልተመለሰም?
አንዴ ቆይ፣ አንዴ አንዴ ቆይ፣ አንዴ አንዴ ሄቨን፣ ቅድም ግንዱ ላይ ነኝ ጸድቄያለሁ ደረቅ አይደለሁም እያልኩኝ ስናገር አልሰማ እንዴ? እንዴት ነው የምትጠይቁ መልሳችሁ? በእግዚአብሔር ግንዱ ላይ ነኝ ያለሁት። የደረቅኩማ ከሆኑ ካልጸደቅኩኝ እኮ ፍሬ እኮ አላፈራም እኮ፣ ደረቅ ያፈራል እንዴ? ግንዱ ላይ ነኝ ያለሁት እያልኳቸው ግንዱ ላይ እኮ በነገራችን ላይ ንግግሩ ዮሐንስ ወንጌል ምዕራፍ 15 በዛፍ ነው ምሳሌውን የመሰለው። አንድ ዛፍ ችግኝ ብትተክሉ ችግኙን ጸድቋል የምትሉት ቅጠሉ ሲለመልም ነው። መጽደቁን የምታውቁት ቅጠሉ ሲለመልም ነው። ግንዱማ ደረቅ ነው የሚመስለው።
ቀሲስ፣ ልክ ነው፣ መልሶልኛል። በቃ እንደዛ ከመለሱልኝ ተስማምቻለሁ።
ምን ኦርቶዶክሳውያን በሙሉ
የኔ ጥያቄ እርሱ አሁን ጻድቅ ኖት? ይህንን ነው የኔ ጥያቄ። የኔ ጥያቄ እርሱ ቀሲስ አሁን ጻድቅ ኖት አይደለ? በቃ።
ጸድቄያለሁ አልኩህ እኮ፣ ጸድቄያለሁ።
አመሰግናለሁ።
ይቅርታ አድርግልንና በጴንጤ Sense አይደለም፣ በኦርቶዶክስ።
ተመልሶልኛል። አሁን ቆይ አዳም፣ አዳም አንዴ።
ማለት ትርጉምን ስላልተናገርክ ነው።
ኦርቶዶክሳውያን ሁላችሁም በኢየሱስ ክርስቶስ ደም ተቀድሳችኋል።
ቆይ ቆይ፣ ይቅርታ አድርግልንና ቆይ አብኬም አብኬም አንድ ጊዜ ይቅርታ፣ ስትተረጉም የሆነ ለምሳሌ አንተ የራስህ ትርጓሜ ይዘህ ሊሆን ይችላል እና ቃልህን ግልጽ እያደረግክ ብትሄድ ጥሩ ነው ብዬ ነው።
አቤት።
ስታወራ ምናልባት የራስህ ትርጓሜ ይዘህ ከዛ በኋላ እንደዚህ ያሉኝ ለማለት እንዲህ ለማለት ፈልጌ ነው ምናምን ብለህ ብትሄድ ጥሩ ነው ብዬ ነው። ቀጥል፣ ጠይቅ።
የእኔ ጥያቄ አዳምዬ፣ ሰው በስራው ሳይሆን ሰው በኢየሱስ ክርስቶስ ደም ብቻ ነው የሚቀደሰው፣ ንጹህ የሚሆነው፣ ጻድቅ የሚሆነው ነው ጥያቄ። ሳይ ስራም እንቀደሳለን ብለህ የምትለኝ ከሆነ ያልገባኝ ጥያቄ ስለሆነ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ በጣም የሚያጸይፍ ስራ እየሰሩ የነበሩ ግን በአምላካቸው መንፈስ ታጥባቸዋል፣ ተቀድሳቸዋል፣ ጸድቃቸዋል ይላል።
እውነት ነው።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ አንድ ቆይ ቆይ ልጨርስ።
ያዕቆብን እንዴት ነው የምተረጉሙት? ከይቅርታ ጋር ያዕቆብን እንዴት ትተረጉመዋለህ?
ሁለት አንዴ ስማኝ፣ ቆይ አንዴ ስማኝ።
ከይቅርታ ጋር አይ ከይቅርታ ጋር
እውነት ለመናገር ይኸውልህ አዳም አዳም እኔ ፕሮቴስታንቱ ቆይ አንዴ አብኬ አብኬ የምታወራው ይኸውልህ አይደል አብኬ አዳምጥ።
ሮሜ ሮሜ 3:23 ላይ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል። እንዲያው ግን በኢየሱስ ክርስቶስ በሆነልን
ይኸውልህ የምታወራውን አታውቀውም። እውነት ለመናገር ጥቅሱን ፕሮቴስታንቶች የምትረዱበት wrong ነው። እኔ ምን አይነት አድርገው እንዴት አድርገው አበላሽተው እንደሚያስተምሯቸው ሳስበው ይጨንቀኛል። እኔ ይኸውላችሁ ድኛለሁ ማለት እኮ እኛ አይ አዳምጠኝ
እስኪ አሁን ፕሮቴስታንት ጋር ነው ወይስ ከኔ ጋር አይሻልም? እኔ
አዳምጠኝ አዳምጠኝ። ድኛለሁ ድነናል ስንል ምን ማለታችን ነው? ድነናል እኮ ብለንና አወራን እኮ ተናገርን እኮ። ድነናል፣ እየዳን ነው፣ እንድናለን። Process ነው። በክርስቶስ በኩል ያለውንና ከኔ በክርስቶስ በማመን ያለው የመጀመሪያው step አልቋል። አሁን ሲጀመር ይኸውልህ ያላመነ ሰው ፍሬ አይጠበቅበትም። By the way ስለ ፍሬ አይጠየቅም ያላመነ ሰው። አሁን አንድን ያላመነን ሰው ወደኛ ቢመጣ ጹም፣ ጸልይ፣ ስገድ፣ ምጽዋት ስጥ ብለን አናዘው ያላመነን ሰው። ምክንያቱም ምግባር ያለ እምነት ስለማያድን። ምግባር ስራ የሚባለው በክርስቶስ መሰረትነት ላይ ከተመሰረተ በኋላ ነው። እምነት ካመነ በኋላ አይ ከዚህ በኋላ ክርስቶስን የመምሰል ህይወት እንዲጀምር እናደርገዋለን። ያላመነ ሰው ሲመጣ ግን በክርስቶስ እንዲያምን ነው የምናስተምረው። ምን ብሎ? ስለ ኃጢአቴ ሙቷል፣ ስለ ጽድቄ ተነስቷል፣ ለኃጢአቴ ቤዛ የሆነው እርሱ ነው ብሎ አንድ ሰው እንዲያምን ነው ትምህርት የሚሰጠው። የመጀመሪያው ኃጢአተኛ ነኝ፣ የኃጢአት ደግሞ በክርስቶስ አለማመን ነው። ዮሐንስ ወንጌል ምዕራፍ 16 ያለው በክርስቶስ አለማመን ኃጢአት ስለሆነ፣ ክህደት ስለሆነ ኃጢአተኛ ነኝ፣ ክርስቶስ ግን ጌታ ነው፣ ቤዛ ነው፣ በቀራንዮ ላይ የተሰቀለው እርሱ መድኃኒት ነው ብሎ ማመን አለበት አንድ ሰው። Okay፣ አምኖ በጥምቀት መታጠብ አለበት ከኃጢአቱ። ከዚያ በኋላ ነው ስለ ጾም፣ ስለ ጸሎት፣ ስለ ስግደት፣ ስለ ሌላ ክርስቶስን ስለ መምሰል በመጽሐፍ ቅዱስ ላይ የተዘረዘሩትን የመንፈስ ፍሬዎችን ስለማፍራት የምንሰብከው ከዚያ በኋላ ነው። ምክንያት ያለ እምነት ስራ ምንም ትርጉም የለውም። እምነት ሀሚንሰ መሰረት ይእቲ ወካልአንያ ህንፃ ወንድቅ ሞቱ። እምነት መሰረት ነው። ስለ ስራ ስናወራ ከእምነት የተለጠነ ስራ አይደለም። እምነትማ የሌለው ስራማ ምንም ትርጉም የለውም እውነት ለመናገር። ምክንያቱም ቢልጌትን የመሳሰሉ፣ ይቅርታ ቢልጌት እንኳ ያው መጽሐፍ ቅዱስን ያምናል መሰለኝ፣ ግን እኛ እሱን ቢሆን እንላል ብለን አናምንም። ግን ለምሳሌ አላሙዲ፣ አሁን አላሙዲ በጣም ብዙ መልካም ነገር ያደርጋል። ገነት ይገባል ወይ ብትለኝ የዓለምን ሕዝብ ቁጭ አድርጎ ቢመግብ፣ ድሆችን ቢመግብ በክርስቶስ እስካላመነ ድረስ በፍጹም ወደ እግዚአብሔር መንግስት መግባት አይችልም። በአምኖ ተጠምቆ ነው ድነት የሚገኘው፣ ልጅነት የሚገኘው። ስለዚህ እኛ የምናወራው ስለ ስራ ስለ ክርስቲያኖች ነው የምናወራው፣ እምነት ስላላቸው ሰዎች እንጂ እምነት ያለ ስራ የሞተ ነው የምንለው ስለ እምነት ስላላቸው ሰው። ለምሳሌ የአጋንንት እምነት ምንም ትርጉም የለውም፣ ስራ ስለሌለው ነው። በነገራችን ላይ የአጋንንት እምነት ስራ ስለሌለው አጋንንት አይድንም፣ ስራ ስለሌለው። እኛም ምግባር ትሩፋት ክርስቶስን የምንመስልበት የማይኖረን ከሆነ መጽሐፍ ቅዱስ the whole የተጻፈው ሕግ ነው። ይህንን ብታደርጉ ይህ ይደረግላችኋል፣ ይህንን ባታደርጉ ትሞታላችሁ፣ ትጠፋላችሁ፣ ይፈረድባችኋል። ሕግ የተጻፈው የተሰጠው ለዚህ ነው። ለንስሐ የሚገባ ፍሬ አፍሩ። እነሆ ዛፍ በምሳር ስር በዛፉ ስር ተቀምጧል፣ ፍሬ የማያፈራውን ሁሉ ይቆርጠዋል ተብሎ ነው የተጻፈው። ግን ያቺ በለሷ በቃ ፍሬ አልሰጠችም ትቆረጥ ሲል አይ ጥቂት ጊዜ ስጣት እንድታፈራ ብሎ ያ አገልጋዩ እንደጠየቀውና ፍሬ እንድታፈራ እንደጠበቃት እኔና እናንተንም ፍሬ እንድናፈራ ይጠበቃል ከኛ። ካላፈራን ግን እንቆረጣለን። ምንም ጥያቄ የለውም። ምክንያቱም ሌላውን ማበስበስ ስለሚሆን። ስለዚህ ጸድቄአለሁ የሚለውን ቃል አንድ ነገሮች አይደለም። ጽድቅ ምንድን ነው? እስኪ dictionary ውን ገብታችሁ ይዩት። እስኪ መዝገበ ቃላት የመጽሐፍ ቅዱስ ጽድቅ ምንድን ነው? ትክክለኛ መሆን፣ መዳን፣ እውነተኛ መሆን፣ አለመዋሸት፣ ብዙ ትርጉም ነው ያለው ጽድቅ። ስለዚህ ድነናል ስንል በክርስቶስ ደም ነጽተናል፣ ተቀድሰናል፣ የእግዚአብሔር ልጆች ሆነናል። ግን ከዚያ በኋላ በጉዟችን ላይ ልንወድቅም ልንቀጥልም እስከ መጨረሻው ልንጸናም ላንጸናም እንችላለን። ይኸው ከኛ ጋር የነበሩ የወጡ አሉ፣ ያልጸኑ። የጸኑት ግን እንደነ ጊዮርጊስ ያሉት ግን ጨርሰዋል። ስለዚህ እነሱ የጨረሱ ቅዱሳን ናቸው። እኔ ያልጨረስኩኝ ቅዱስ ነኝ። ምንም ጥያቄ የለው። እንዴ እና እርኩስ ነኝ ልልህ ነው? የክርስቶስን ደም እኮ ዕለት ዕለት የምቀበል እኮ ነኝ። እኔ አሁን ዛሬ ቀድሼ ነው የመጣሁት። ተቀድሼም ቀድሼም ነው የመጣሁት። ክርስቲያን ሲጀመር ርኩስ ቤተ መቅደስ እኮ ነኝ። እኔ እኮ የእግዚአብሔር ቤተ መቅደስ የመንፈስ ቅዱስ ማደሪያ እኮ ነኝ።
አይ አሁን ተስማምቻ፣ ግን ያሁኑ አልገባኝም። ቀድሻለሁኝ ተቀድሻለሁ እሱ አልገባኝም።
አዎ ቀድሻለሁ ማለት ይሄ ያው ቅዳሴያችንን ነው። ቅዳሴያችንን ነው።
አይ
ከአፍ ቃላት
ተቀድሻለሁ ማለት ነው። ቆይ አሁን እኮ አማርኛ ራሱ እያወራን አለማርኛ
አይ ቀድሻለሁም ተቀድሻለሁም እሱ አልገባኝም። ማለት እኔ የኢየሱስ ደም ነው የሚቀድሰው ነው። ሰው ከኢየሱስ ደም ውጪ ማንም አይቀድሰውም።
ቀድሻለሁ፣ ይኸውልህ ቀድሻለሁ ማለት የክርስቶስ ስጋና ደም ቀድሻለሁ ማለት በነገራችን ላይ የክርስቶስ ስጋና ደም ተቀብያለሁ ማለት ነው። ቅዳሴ ላይ ሁልጊዜ የክርስቶስ ስጋና ደም እንቀበላለን።
ቆይ ቀሲስ ስለተቀደሱ ነው የጌታን ስጋና ደም የወሰዱት?
አዎ።
ቅዱስ ስለሆኑ ነው አይደለ?
ባልቀደስማ ለአሕዛብማ አንሰጠውም።
ስለሚገባዎት ነው።
ለአሕዛብ
ቆይ አይ
አይ እንትን ለማድረግ ፈልጎ ነው። ቀስዬ ቃል ሊያጣምም ስለፈለገ ነው።
አይደለም። እኔ አዳም እኔ እንደዛ ባህል የለኝም እኮ አዳም፣ እንደዛ ስለምትረዱኝ ነው።
ከምታጣምሙ እንደኔ ካለ ይኸውላችሁ እኔ ቆይ አዳምጠኝ።
እኔ መች አጣመምኩኝ ቀሲስ? እኔ እኮ አሁን ማጣመም ፕሮቴስታንት እኔ ፕሮቴስታንት ወክዬ አልመጣሁኝ። እኔ ግለሰብ ነኝ።
በነገራችን ላይ ቆይ ቆይ አንዴ አንዴ፣ በነገራችን ላይ እንዴ mute አደረጋችሁ እንዴ? እኔ ማን የራሴ ነው። Okay። በነገራችን ላይ በዓለም ላይ ከፕሮቴስታንት ውጭ፣ ያው ፕሮቴስታንቱም የተወሰነ ነው፣ በእምነት ብቻ ድናለሁ ስራ ባልሰራም የሚል እምነት ሙስሊምም አይልም፣ pagan ኦች ራሱ እንደዚህ አይሉም። እንደው ስራ አያስፈልግም ለድህነት እምነት ብቻውን በቂ ነው ካለ አጋንንት ራሱ እምነት አለው። By the way እግዚአብሔር አንድ እንደሆነ ያምናል፣ ይንቀጠቀጥማል፣ ተጽፏል። የእግዚአብሔር ልጅ ጊዜያችን ሳይደርስ ታጠፋ ነው ብሏል። የእግዚአብሔር ልጅ መሆኑን ያውም እኮ አይሁዳውያን የዮሴፍ ልጅ እያሉት የቀራጭ ልጅ እያሉት እሱ ግን የእግዚአብሔር ልጅ ልክ በፊልጶስ ቂሳርያ ጴጥሮስ እንዳለው እኮ ነው ያለ። የሰው ልጅ ሰዎች ማን እንደሆነ ይሉኛል ብሎ ስለዚህ ጴጥሮስ የሕያው እግዚአብሔር ልጅ ነህ ብሎታል። አጋንንትም ደግሞ የእግዚአብሔር ልጅ ብሎታል። ስለዚህ ግን አጋንንት ይድናል ወይ? አይድንም። ለምን? ንስሐ አይገባም፣ አያምን፣ እንትን ስራ የለውም። ባዶ ዝም ብሎ ባዶ ስለሆነ ክፉ
እኮ ነው። አሁን እኮ ስራ ውስጥ ገቡብኝ እኮ ቀሲስዬ። የኢየሱስ ደም ብቻ አይበቃም ወይ ነው እኮ።
እና ያለ ስራማ ያለ ስራም አይዳንም።
እኔ ቆይ ቀሲስ ስሙኝ እኮ፣ የእኔ ንግግር እርሶ የተቀደሱት እርሶ የዳኑት በእርሶ ስራ ነው ወይስ በኢየሱስ ክርስቶስ በመስቀል ላይ በከፈለው ስራ
እየነገርኩህ ነው።
አረ ወንድም አለም ይሄ ተመለሰልህ በእናትህ።
ነው?
እኛም ራሱ ይሰለችናል እንዴ።
አዎ።
እሺ በቃ ቻው፣ ሰላም
ይሰለችናል።
አንተ እኮ አንድ ጥያቄ እኮ አልመልስም ብሎ ነበር። አዳም መጀመሪያ ላይ ጠይቋል። አንተ ጸድቀሃል ወይስ ጽድቅ ተቆጥሮልሃል ሲልህ እኮ ዝም አልክ።
እዮብ
መጀመሪያ የጠየቅን ራሱ እሱ ነበር።
አይ
አንተ ጸድቀሃል።
በቃ እሱን መልስና ሂድ በቃ።
በነገራችን ላይ እኔ እኮ ትቼው ነው እንጂ እኮ ትቼው እኮ ነው እንጂ እኔ እኮ መንፈስ ቅዱስ ምስክሬ ነው ኃጢአት ሰርቼ አላውቅም ሲለኝ እኮ በቃ እኔ እዚያ ላይ እኮ መቼም ከደግነት እና ከርኅራኄ የተነሳ ነው እንጂ ያወራሁት እኔ ኃጢአት የለብኝም አልክ።
እንደዛ ነው ያልኩት ቀሲስ። እንደዛ ነው ያልኩት። ቆይ አይ አሁን ቀድሼም ተቀድሼም ነው የመጣሁት ብለውኛል። እንደዛ ብዮታለሁ።
እንዴ ኃጢአት አለ ጻድቅ ነኝ ነኝ።
እኔ እንደዛ አላልኩም። እኔ ቆይ
Recording ኡን ነገ ይልክልሃል።
ቱቷ ቆይ ቱቷ ቆይ፣ እኔ አንቺን አይደለም ያልኩት። የኔ ንግግር ቱቷ ቆይ፣ ኧረ ቱቷ ተረጋጊ።
እኛም ቆይ፣ ጆሮአችንን እኮ እየሰማን ነው። አንዴ አንዴ
አንዴ ሄቨን አንዴ ጨርሳስ።
አዳም አስቆሜልኝ። ቆይ ጆሮአችንን እኮ አልዘጋንም።
ቆይ ቱቷ ቱቷ አንቺን አላስወራሽም ከአንቺ ጋር ቆይ አባለ ቱቷ ተረጋጊ።
ኧረ እባክህ ተው አንዴ ላውራና እኔ mic ን ዘጋለሁ።
ቆይ ቆይ፣ አይ እኔ ላይ እየዋሸሽ ነዋ። እንኳን እኔ ላይ ኢየሱስ ላይ ዋሸሻል እኮ።
እሳቸው እኔ ዋሾቹ እውነተኛው ማን ነው?
አንዴ ቆይ ቱቷ ቆይ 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 ተረጋጊ።
አንተ ነህ?
የኔ ንግግር እኔ በኢየሱስ ደም ነው ንጹህ የሆንኩት፣ ጻድቅ የሆንኩት፣ ቅዱስ የሆንኩት፣ እኔ በእኔ አይደለም እያልኩ ነው።
እሺ። እኮ ኃጢአት አይነካኝም አልክ እኮ ብለሃል።
አሁን አንቺ ቆይ አንቺማ ኢየሱስ ላይም እኮ ዋሽተሻል እኮ፣ እንኳን እኔ ላይ ምን ችግር አለብሽ?
ወደ ዞርክ እንዴ? በልቶ በቃ እንዴ።
እሺ፣ ቀሲስ በምን አሉ?
እኔ እያልኩ ያለሁት እኔ እያልኩ ያለሁት አሁንም በደንብ ስሙኝ።
ለሌሎቹ ደግሞ
አዎ።
ኃጢአት የለብኝ ራው እኮ ክርስቲያኖች ሲወድቁ የሚነሱበት እኮ ነው። በነገራችን ላይ በዓለም ላይ ነው የምነግራችሁ። በዓለም ላይ በክርስቶስ ክርስቲያን ሆኖ የእግዚአብሔርን መንግስት የምንወርሰው፣ የእግዚአብሔርን መንግስት የምንወርሰው፣ የእግዚአብሔርን መንግስት የምንወርሰው በኃጢአታችሁ ቁጣ በቁጣችሁ ፀሐይ አይግባ፣ ይቅርታ ጠይቁ ነው። እንቆጣለን፣ ግን ይቅርታ እንጠይቃለን። ወንድሜ ቢበድለኝ ስንት ጊዜ ልተወው? ሰባት ጊዜ፣ ሰባት ጊዜ፣ አረ ሰባት ጊዜ። ይሄ በዕብራውያን ቁጥር 70 ቁጥር 7 ቁጥር 70 7 እንደዚህ ቁጥሮች ፍጹምነትን ፍጹም ይቅር እንድንል ነው እንጂ ቆጥረን 700 7 7 አይደለም። በሐዲስ ኪዳን ጻድቅ የሆነ ሰው፣ በክርስቶስ የተቀደሰ ሰው ይወድቃል። ምንም ጥያቄ የለውም። ሲወድቅ ግን ቆይ ወድቀሃል፣ restoration እንታደሳለን እንደገና። ለዚያ እኮ ነው ኃጢአታችን ልክ በኃጢአት ስንወድቅ ይቅርታ ጠይቀ ነው የክርስቶስን ደምን ስንጠጣ እየተቀደስን በየጊዜው የምንሄድበት ነው። ያ በቀራንዮ ላይ አንድ ጊዜ የፈሰሰው ስጋና ደም ሲቀድሰን ሲያነጻን ይኖራል። ግን ከመታዘዝ ጋር ነው። በነገራችን ላይ ስናምን ራሱ ክርስቶስ አስገድዶ አይደለም ያሳመነን። እምነት ውስጥ የእኛም እሺ የሚል መታዘዝ አለበት። አንድ ሰው እኮ በክርስቶስ እመን ስትለው እምቢ ካለ እኮ፣ እምቢ ካለ የክርስቶስ ጸጋ አስገድዶ አያሳምንም። Free will ህን ገስሶ አጥፍቶ ክርስቶስ ሰውን አያድንም። ያማ ቢሆን ሙስሊሞችንም ሌሎችንም በግድ ጨምቆ ያድናቸው ነበር። አንተ ልክ በክርስቶስ እንድታምን ወንጌል ሲሰበክህ እሺ ብለህ ካልታዘዝክ፣ መታዘዝ የሌለበት እምነት የለም። መታዘዝ አለብህ። እሺ በክርስቶስ አምናለሁ፣ አዳኜ ነው፣ ጌታዬ ነው ብለህ ስትታዘዝ ልክ ያ መታዘዝህ በእምነት የእርሱ ልጅ እንድትሆን ያደርግሃል። እምነት አሁን መታዘዝ ራሱ ስራ ነው፣ ስራ ነው። መታዘዝ ከሌለ ማለት ልክ ሔዋን የጠፋችው ባለመታዘዝ አይደለ? አዳም የጠፋው ባለመታዘዝ አይደለ? ባለመታዘዝ እኮ ነው። በመታዘዝ ግን እርሱ ክርስቶስ ግን ስለኛ ምን ሆነ? ታዘዘልን። እንዴ እኛን የኛ እኛ ለኃጢአተኞቹ እርሱ እሺ የሚል ሆነ፣ ታዘዘ፣ ጽድቅን ሁሉ ፈጸመ። እና ጽድቅን ሁሉ ስለፈጸመ ምትክ ሆኖ ስለኛ ስለ ኃጢአተኞች በዕፀ መስቀል ላይ በመሰቀሉ ለኃጢአተኞቹ ካሳ በመሆኑ እኛ ነፃ ሆንን፣ ነፃ ሆንን። ከዚያ በኋላ ካዳን በኋላ ከተሰቀለ በኋላ ይሄ ሊቀ ካህናት አንድ መመሪያ ሰጠ፣ አንድ ሕግ አወጣ፣ የሐዲስ ኪዳን ሕግ። አሁን ከዘላለም ሞት በአዳም ምክንያት ከመጣባችሁ ነገር እኔ ካሳ ሁኜ በቀራንዮ ላይ ስለ እናንተ ስለ ኃጢአተኞች ሁሉ ደሜን አፍስሻለሁ። Okay። ከዚህ በኋላ የምትቀጥሉት ግን፣ ከዚህ በኋላ የምትመሩበት ግን ሐዲስ ኪዳን ነው። በደም የሆነ አዲስ ኪዳን አዲስ ውል ሰጥቻችኋለሁ። እርሱ ምንድን ነው? ወንጌል ነው። ወንጌል ውስጥ በክርስቶስ እመኑ፣ በእኔ የሚያምን የዘላለም ሕይወት አለው፣ የማያምን ይፈረድበታል። ይሄ ነው በቃ አዲሱ ሕግ ይሄ ነው። ዕፀ በለስን ብትበላ ትሞታለህ፣ ባትበላ ምናምን አይደለም። አሁን ሕጉ የሕይወት ዛፍ ክርስቶስ ነው። አሁን የመዳኛም የመውደቂያም የመግቢያም የመውጫም በሩ መንገዱ ክርስቶስ ነው በሐዲስ ኪዳን። ስለዚህ በክርስቶስ የማይኖር ሰው በብሉይ ኪዳን ኃጢአት ሳይሆን፣ በብሉይ ኪዳን ሕግ ሳይሆን የሚዳኘው በሐዲሱ ኪዳን ሕግ ነው። አዲስ ኪዳን ለዚህ ነው የተሰጠለኛ። እና አዲስ ኪዳን የሚለው ደግሞ ምንድን ነው? አይ ደህንነታችሁን ልታጡ ትችላላችሁ። በእኔ አምናችሁ ፍሬ ካላፈራችሁ ወይም ከካዳችሁ ትቆረጣላችሁ፣ ደህንነታችሁን ታጣላችሁ። እንዲያውም የልጁን ደሙን በማክፋፋት ጸጋውን በመግፋት ወደኋላ ከተመለሳችሁ የዲያብሎስ ልጆች መሆናችሁ ነው። ስለዚህ ለሁለት ባሪያ መገዛት አትችሉ። ለጌታና ለእግዚአብሔር መገዛት፣ ለገንዘብ መገዛት አትችሉ። ገንዘብ ብዙ አይነት ነው። ይሄ money ብቻ አይደለም። ለስጋ ፈቃድ፣ ለስጋ አምሮት፣ ለዚህ ዓለም ክፉ አገዛዝ የምትገዙ ከሆነ ዲያብሎስና ክርስቶስና ቤልሆር፣ ቤተ መቅደስና ቤተ ጣዖት፣ ኃጥእና ጻድቅ፣ ጽድቅና ኃጢአት፣ ብርሃንና ጨለማ፣ ክፉና ደግ አብሮ አይሄድም። ሁለት መሆን አትችሉ። ወይ የክርስቶስ ናቸው ወይ። ስለዚህ እኛ የጨለማውን ስራ ሳይሆን የብርሃን ስራ እየሰራን፣ የማቴዎስ ወንጌል ላይ ምዕራፍ ተናግሯል እኮ ራሱ ጌታ፣ እናንተ የዓለም ብርሃን ናችሁ አለ። ብርሃናቸው በሰው ሁሉ ፊት ይብራ አለ። ከብርሃኑ ከክርስቶስ የተነሳ እኛም ብሩሃን ነን፣ ልጆቹ ነን። ግን መልካም ስራችሁን አይተው በሰማይ ያለው አባት፣ መልካም ስራችን መታየት አለበት። እንዲያውም ኤፌሶን ምዕራፍ 2 ቁጥር 10 ላይ ምንድን ነው የሚለው? እኛ ፍጥረቱ ነንና አለ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በክርስቶስ ኢየሱስ አዲስ ፍጥረት ሆነን የተፈጠርነው መልካሙን ስራ ለማድረግ ነው፣ ክርስቶስን ለመምሰል ነው። ለዚያ ነው ሲመጣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚላቸው፣ እናንተ እርጉማን ከኔ ወግዱ የሚላቸው፣ ጌታ ሆይ ጌታ እርጉማን ከኔ ወግዱ የሚላቸው፣ ጌታ ሆይ ጌታ እርጉማን ከኔ ወግዱ የሚላቸው፣ ጌታ ሆይ ጌታ ጠየቃለህ። ይህ ግልጽ እኮ ነው። አዲስ ኪዳን እኮ በጣም በጣም ፍንትው እኮ ነው የተጻፈው። ሰው ክዶ እንዴት እግዚአብሔር አንዴ ድኛለሁ ብክድም ችግር የለም፣ እንዴት ያለ እምነት ነው እንዴ? እኔ የትኛውን መጽሐፍ ቅዱስ ነው የሚያነቡት? አንድ ጥቅስ እንኳ የማያመጡም እኮ እነዚህ ሰዎች እኮ። እና ትክክል አይደለም። በጣም ስላዳመጣችሁ አመሰግናለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ቀሲስ። ልጁ ወጣ መሰለኝ። እሺ ያዕቆብዬ፣ የሆነ ነገር የምትለው ነገር ካለ ይቅርታ፣ አስቀመጥን እንትን እያለ ስለነበረ ነው እና ይቅርታ።
አይ፣ ጥሩ ነበረ ውይይቱ። ያው almost እኮ ተግባብተው ነበረ ከቀሲስ ጋር እንደሰማሁት። መጀመሪያ አካባቢ ላይ ያው ትንሽ የመፍጠን ነገር ነበረ፣ ግን ከዛ በኋላ ግን ሁለቱም ተደማምጠው የሆነ time ላይ እኮ understand ተደርገዋል። ቀሲስም የኦርቶዶክስ እይታን ነግረውት እሱም ያው እሺ ብሎ ተቀብሎ ነበርና I think በራሱ ነው አይደል የወጣው፣ እንትን ብሎ አይደለም የወጣው ብዬ አስባለሁ።
አይ ሰው ነው ሰው ነው።
በነገራችን ላይ ይቅርታ፣ ቀድሻለሁ የምትለዋን ቃል ቀድሻለሁም ተቀድሻለሁም ስል የክርስቶስን ቦታ ወስጄ ክርስቶስ በደሙ እንደሚቀድሰው፣ ቀደሰ ማለት አመሰገነ ማለት ነው። በነገራችን ላይ በግዕዝ ቀደሰ ማለት አመሰገነ፣ ቅዳሴ ማለት ምስጋና ማለት ነው። ቀድሻለሁ ማለት አመስግኛለሁ ማለት ነው በሌላ አነጋገር። ስለዚህ ዛሬ ቀድሰሃል ይባላል። ቄሶቹ ቀድሰው ነው የወጡት ይባላል። አመስግነው ነው የወጡት ማለት ነው በሌላ አነጋገር። እኛም ራሳችን እኮ ሰዎችን ምን እናደርጋለን? እንባርካለን እኮ እ? እጃችንን እኮ እንጭናለን። በነገራችን ላይ አዎ እንቀድሳለን። እኛ ሰውን እኮ በክርስቶስ ደም የምንቀድሰው እኛ አይደለን። ቤተክርስቲያን አይደለች እንዲህ የምትቀድሰን? ቆይ ሲጀመር አንድ ኢአማኒ ሲመጣ እነማን ናቸው በክርስቶስ ደም የሚቀድሱት?
No, መጽሐፍ ቅዱሳዊ ነው።
ደሙን ወይ ጥምቀቱ የሚያጠምቁት ቄሶች አይደሉም እንዴ? እ?
ያ መጽሐፍ ቅዱሳዊ ነው።
ከኃጢአት የሚታጠብ ጳውሎስ እኮ ጳውሎስ በራሱ ነው እንዲህ ሄዶ የተጠመቀው። የሚያጠምቁት ሰዎች እኮ ምንድን ናቸው? እንዲያውም ይቅር እኮ የማለት ሁሉ ስልጣን እንዳለን ታውቃላችሁ። ይቅር ያላችሁት ይቅር ይባልለታል ብሏል እኮ። ኃጢአቱን የያዛችሁበት ይያዝበታል ብሏል። እንዴ መጽሐፍ ቅዱስ ነው ይሄ። ማቴዎስ 18 ሂዱና አንብቡት። ኃጢአት ዮሐንስ ወንጌል ምዕራፍ 21 ነው 20 አንብቡት። እኛ እኮ ይቅር የማለት ያለ ማለት ለቤተ ክርስቲያን እኮ ስልጣን ተሰጥቷል። አርዮስን አውግዞ የመለየት ስልጣን እኮ የማያምኑትን ደግሞ አሳምኖ ወደ ቤተ ክርስቲያን የመጨመር ስልጣን እኮ ለነ ጴጥሮስ የሐዋርያት ሥራ ምዕራፍ 2 ላይ ግቡ። ዛሬ እኮ ክርስቶስ እንዴ ምን ማለት ነው? በነገራችን ላይ እንደዚህ ያሉትን ነገሮችን አታጣሙ። ፓስተሮች ምን እየሰሩ ነው? ህዝቡን እየባረኩ ነው እኮ፣ እየቀደሱ እኮ ነው። በማን? በክርስቶስ ደም፣ በራሳቸው አይደለም። እንዴ እያስተማርን እኮ ነው። እኛ እኮ አስተማሪዎች ነው። መጽሐፍ ቅዱስ እያስተማርን አይደል እንዴ? እና የማንን ቃል ነው? የእግዚአብሔርን ቃል። እና የአዲስ ኪዳን አገልጋዮችን እኮ ሰውን ሁሉ እንድንቀድስ እኮ ነው የተጠራ ነው። እንዴ ቅዱሳን ሁኑ የተባለው እንዴት ነው? ለምንድን ነው? በነገራችን ላይ ቅዱሳን ነኝ ሐዋርያት ቅዱሳን ለእናንተ ቅዱሳን እያሉ ደግሞ እንደገና በኑሯችሁ ቅዱሳን ሁኑ ይላል። በኑሮ ቅዱስ መሆን ይጠበቅብናል። By the way በክርስቶስ ደም መቀደስ ተቀድሰናል፣ ክርስቲያኖች ነን፣ ልጆች ነን። ግን ደግሞ በኑሯችን ደግሞ ቅዱሳን መሆን አለብን። በኑሯችን ደግሞ ቅዱሳን ሁኑ ብሎ በ future ነው የሚናገረው። በቃ እንደዚያማ ከሆነ ንስሐ የሚባል አያስፈልግም። በቃ ለሰው ሐዲስ ኪዳን እንደው ማመን ብቻ ከሆነ የሚያስፈልገው በቃ አምናቸዋል። የሚጠበቅባችሁ ማመን ብቻ ነው። ስለዚህ መጽሐፍ ቅዱስ ማብራራት መስጠት ያለበት ማብራሪያ መስጠት አይ ይሄ ስለ መቀደስ፣ ስለ ንጽህና፣ ስለ ቅድስና ሳይሆን አይ እምነት አንዴ ካመናችሁ በቂ ነው። ከዚህ በኋላ ደህንነታችሁን አታጡትም። ንስሐ የሚባልም ነገር ለምን ያስፈልጋል? ለምን ንስሐ እገባለሁ? ሲጀመር ደህንነቴን ካላጣሁት ንስሐ ለምን እገባለሁ? ለምን እገባለሁ? ለምን ይቅርታ ጠይቃለሁ? ለምን እጠይቃለሁ? ለምን እንዴ ደህንነቴን አላጣውማ። እኔ ግን እንኳን አይደለም የሰው ልጅ መልአክም ሳጥናኤልም ደህንነቱን አጥቶታል። እና አንዳንዱ አይ ጻድቅ ከሆነ በኋላ ኃጢአት መስራት አይቻልም ይላል። ደግሞ አለ እንዴት በክርስቶስ ሆንኜ ኃጢአት እሰራለሁ? አይ በክርስቶስ ከሆንኩ እኮ ኃጢአት ሲጀመርም አልሰራም። ምክንያቱም እኔ ዘሩ በእኔ ስላለ ኃጢአት ልሰራ ደግሞ እንደዚህ የሚሉ ሰዎች ደግሞ እንደዚህ ሲሉ ሲከራከሩ የነበሩ ሰዎች የሆነ time ላይ ወድቀው በቃ ይቅርታ ሲጠይቁ አየናቸው። አዳም ገነት ውስጥ አይደለም ኃጢአት የሰራው? አዳም ገነት ውስጥ እኮ ነው ኃጢአት የሰራው። ጸጋው ሳይገፈፍ እኮ ነው ኃጢአት። የሰው ልጅ fallible ም infallible ነው። መጀመሪያ መልካም ቢሰራ የሕይወትን ዛፍ በልቶ ለዘላለም ሊኖር የሚሞትም የማይሞትም ሆኖ እኮ ነው የሰው ልጅ የተፈጠረው። መልካም ቢያደርግ ሊሞት የሚችል፣ መልካም ባያደርግ ዕፀ በለስን የእግዚአብሔር ልጅ ሆነህ ልክ አዳም በገነት እንደነበረው አይነት ልትሆን ትችላለህ። ግን አዳም ኃጢአት እንደሰራ ልትሰራ ትችላለህ። አንድ መውጫ መንገዱ አንድ ብቻ ነው። ክርስቶስ አድርግ ያለህን ማድረግ ነው። በቃ ማድረግ ነው። ግን እንደዚህም ሆኖ ደግሞ የኛ ጽድቅ ተቆጥሮ የኛ መልካም ስራ ተሰፍሮ ከዚያ የትኛው ይበልጣል? በክርስቶስ ያመንነው ይበልጣል ወይንስ እንደዚህ የሚባል ደግሞ እንደዚህ ደግሞ እያልን አይደለም። እንደዚያ እንዳትገምቱ። ሕፃን ልጅ እናቱን አባቱን ለማገዝ ቱር ቱር ሲል እንደው ሲሯሯጥ ብርጭቆ ቢሰብር አባቱ አይቀጣውም። ሆን ብሎ ስላላደረገው አይዞህ አይዞህ አይዞህ፣ ሁለተኛ ጥንቃቄ አድርግ እንዳትሰብር ይለዋል፣ ያስጠነቅቀዋል። እየደጋገመ ግን እንክትክቱን የሚያወጣው ከሆነ ይቆነጠጣል፣ ይቆነጠጣል። እንደው ጥፋቱ እየባሰ ሄድ ከቤት ይባረራል። ምንም ጥያቄ የለው። እግዚአብሔር በነገራችን ላይ እኔ ዛሬ ኃጢአት ብሰራ ዛሬ ከግንዱ እቆረጣለሁ ማለት ደግሞ አይደለም። እንደዚያ እንዳትገነዘቡ። ዛሬ ኃጢአት ስሰራ ቆረጥ፣ ዛሬ የሆነ ሰው ቆርጥ እንደዚህ የሚባል ይጠብቃል። ያችን በለሷን ፍሬ እስክታፈራ እንደጠበቃት ይጠብቀናል። ንስሐ ወደ ንስሐ የተሰራው ለዚያ እኮ ነው። መመለሻ እኮ ነው። Backup እንድናደርግ ይቅርታ እንድንጠይቅ መንፈስ ቅዱስ ይመጣና ነስህ ይላል፣ ንስሐ ግቡ ይላል፣ ይወቅሰናል። በህሊናችን መጥቶ ልክ አንድ በነገራችን ላይ አንድ ሰው በዝሙት ቢወድቅ በትዳሩ ላይ ሊሆን ይችላል፣ ወይንም የመጀመሪያ ንጽህናውን ቢያጣ ያለቅሳል፣ ይጸጸታል፣ ይጸጸታል። ለምን ቆሽሸሃል ይለዋል። ታዲያ መንፈስ ቅዱስ reject ካደረገው ግን የኃጢአት ስርየት የለውም። ምክንያቱም ንስሐ የመግባት እድል አይኖረውም፣ የሚወቅሰው መንፈስ ቅዱስ ስለሆነ። ስለዚህ ዕለቱን ኃጢአት በሰራ ቁጥር ቆረጥ፣ ኃጢአት በሰራ ቁጥር ቆረጥ ትደረጋለህ ማለት ደግሞ አይደለም። ግን ማትመለስ ከሆነ እየደነደንክ እየደነደንክ ስትሄድ መንፈስ ቅዱስ አንተን በየጊዜው እየወቀሰ እምቢ ካልክ፣ reject ካደረከው፣ deny ካደረከው የሚወቅስህ መንፈስ ቅዱስ ይርቅሃል፣ ጸጋው ይነሳሃል። ከዚያው መመለሻ ያ የምትመለስበት ጸጋ ያ የምታለቅስበት ጸጋ ይገፈፋል። ኃጢአትን ጭምልቅልቅልቅልቅ ብለህ እንዳለ ድፍን ትላለህ። መንፈስ ቅዱስ ካንተ ይርቃል። እርኩስ መንፈስ ዋጋ ገንዘቡ ያደርግሃል። የዘላለም ስርየት ሳታገኝ ትቀራለህ። እና እንደው አንዳንድ በስራችን እንድናለን የምንል አስመስላችሁ ደግሞ ከእምነት የተለየ ስራ እንደዝም ብሎ እኛ ስራችን ብቻውን ተለይቶ ያለ እምነት እያልን አይደለም፣ እያልን አይደለም። በዚህ ሁሉ መልካም ክርስቶስን ለመምሰል በምንጠራው ጥረት ግን የእግዚአብሔር ጸጋ ስለሚበዛ ነው። ምንድን ነው okay፣ ከኃጢአታችን የእግዚአብሔር ምሕረት ስለሚበልጥ ከበደላችን ይገነዘባል። እስመ ውእቱ ያአምር ፍጥረተነ፣ እሱ ፍጥረታችንን ስለሚያውቅ ነው። እና መልካም ስራ ግን የተፈጠርንበት ዓላማ ነው። በማን? በክርስቶስ። መልካሙን ለማድረግ በክርስቶስ ኢየሱስ ነው የተፈጠርነው። ሲጀመር የተፈጠርነው መልካም ለማድረግ ነው። መልካም ካላደርግ ግን የስጋ የተገለጠ የስጋ ስራን የምትሰራ ከሆነ ግን ትቆረጣለህ። እንደው እንዳትሞክሯት። እንደዚህ ብዬ እንደፈለግኩ ሁኜ ገነት እገባለሁ ካልክ ክርስቶስ የኃጢአት ተባባሪ ነው። ሲኦል የተዘጋጀው ለማን ነው ታዲያ? እግዚአብሔር ፍትሐዊ አምላክ ነው። ፍትሐዊ አምላክ ነው። ገነትን ሲያዘጋጅ ሲኦልንም፣ መንግስተ ሰማያትን ሲያዘጋጅ ገሃነምንም አብሮ ነው እና ፍቅሩን ብቻ አትመልከቱ፣ ዳኛ መሆኑንም አትርሱት። አዎ አፍቃሪ ነው፣ በጣም ደግ ነው፣ በጣም ርኅሩህ ነው። ግን እውነተኛ ፈታሂ ነው። እውነተኛ ስለሆነ በወንጌል የነገረንን ነገር ያደርገዋል።
እግዚአብሔር የዋሽ ዘንድ ሰው አይደለም። Thank you።
አዳሜ እሰማለሁ። አዳም።
ይቅርታ፣ እኔ ነኝ mute አድርጌ እያወራሁኝ። እሺ ያዕቆብ፣ ለሰላምና ለእንትና እድል እንስጥ ወይስ ሀሳብ አለክ?
እሺ በቃ አይ ያው በኋላ ላይ እንወያያለን። ይቆጠራል የሚለውን ነገር በኋላ ላይ መወያየት እንችላለን።
መናገር ትችላለህ።
አዳምጣችሁ አዳምዬ፣ እኔ ከታች ልሆን መሰለኝ። I think ጊዜ እንዳልሻማ አይ ቆይ ግድ የለም፣ relax ሆናችሁ relax።
አይ አይ፣ ችግር የለውም ቀሲስ፣ እዚሁኑና
በጣም ከበላኝ እመጣለሁኝ፣ ወደ ላይ ብቅ እላለሁ። Relax ያደረጋችሁ በደንብ topic ኣችሁን ጠብቃችሁ እንድትሄዱ mostly እኔን አክብራችሁ ነው እንደ ስብከት ነው ያደረኩት። ይቅርታ ጠይቃችኋለሁ። ሄቨንንም ሰላም ሁላችሁንም ይቅርታ ጠይቃለሁ። ሲና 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 ጨረቃዋ የመስቀሉን
ልብ ትሰጣለች።
ሲና ጨረቃዋ ሲና በጣም ወዳት ልጅ ናት። ግን ይገርማችኋል፣ አንድ ቃል አንድ ቀን ሳስተምር ይኸውላችሁ መጽሐፍ ቅዱስን context ጠብቃችሁ መምህራን በሚሰጡት ማብራሪያ ማትራረጉን እንደዚህ ይጀምራል፣ ሉቃስ ደግሞ በዚያኛው ይጀምራል። እንደገና የሆነ ቁጥር ላይ ማቴዎስ ይህን ያህል ይላል፣ ዮሐንስ እንደዚህ ይላል፣ ማርቆስ እንደዚህ ይላል። ሌላኛው ክፍል ላይ በሌሊት ማርያም መግደላዊት ወደ መቃብሩ ሄደች፣ ሌላ ጊዜ ሴቶች ይላል። እንደዚህ ያለ በጥንቃቄ ካላነበባችሁት እርስ በርሱ ሲላተም ልታገኘው ትችላለህ በአንተ ሀሳብ ውስጥ የሚል፣ ግን የሚጋጨው በእኛ አለማወቅ እንጂ መጽሐፍ ቅዱስ እርስ በርሱ አይጋጭም። መረዳት አለብን። ለምሳሌ ማብራሪያ እየሰጠ ሁሉ ነበረ። ለምሳሌ ማቴዎስ ይህን ያህል አለ፣ ሁለት አለ። ለምሳሌ ግልገልና አህያዋና ውርንጫው አለ። ሉቃስ አህያው አለ። አይጣላም የሚሉ አይጣላም፣ ለመንገድ ከበቃ ብሎ አንዱን ተናገረ ሉቃስ። ማቴዎስ ሁለቱንም ተናገረ። የአንድ ቀን ስብከት የሁለት ሰው ልሳን መለያየት ነው እየተባለ ይተረጎማል እያልኩ አንድ ቀን ሙሉ ቀን ሳብራራ ስደክም የዋልኩበትን ቆርጣ ወስዳ ማቴዎስ ማርቆስ ይላተማል እርስ በርሱ የሚለውን ለጥፋብኛለች። መድኃኒዓለም በሚያውቀው እና ቀሲስ ማቴዎስ እና ማርቆስ ይላተማል አሉ። እና ደግሞ ማን ነው እሱን የሰራችብኝ? ሲና ወዳጅ በጣም እድሜ ውሃ ሳጠጣት ከርሜ እንደው ችግኝ በጣም ብዙ ነገሮች ሳደርግ እንደው ከጎኗ ሆኜ አይዞሽ በርቺ፣ ያውም ፕሮቴስታንት እንደሆነች እያወቅኩኝ እና ወደ እስልምናው ስታደላ ስላየሁኝ በጣም ይገርማቸዋል። በጣም ስደክም በእሷ ጉዳይ ላይ ኤፍሬም ባለ ጊዜ መዝሙረ ያሬድ እኔ ደግሞ በአቅሜ እና ይገርማችኋል ለጥፋ ቀሲስ ዲበኩሉ ማቴዎስና ማርቆስ ይላተማሉ አሉ። እና የእውነት በጣም አዝኜብሻለሁ። እግዚአብሔር በሚያውቀው አሁን ራሱ አወርደሽዋል አላወረድሽውም፣ እግዚአብሔር ይወቅ። እንዲያው የፈለግሽው ሙስሊም እንኳ ብትሆኝ ወንድምነትሽን፣ እህትነትሽን፣ ስነ ምግባር እነዚህ እንዴት ገደል ትከቻቸዋለሽ? እና በጣም ነው ያዘንኩኝ እውነት ለመናገር እና እንኳን መጣሽ እጸልያለሁ፣ አሁንም እጸልይልሻለሁ። እግዚአብሔር መንፈስ ቅዱስ ልቦናሽን ከፍቶ እውነቴን ነው እንደው እንድትመጭ እኔ አላቅሽ፣ መልክሽን አይችሽ አላቅ። እውነት ለመናገር በቃ የዋህ በቅንነት የምታደርጊያቸው ነገሮች ጊዜ እንድሰጥሽ አድርገውኝ ነበር። ለንስሐ ልጆች ያልሰጠሁትን እድል ነው ለአንቺ የሰጠሁሽ እግዚአብሔር በሚያውቀው። እና በእውነት በጣም እያዘንኩብሽም ቢሆን እወድሻለሁኝ። እግዚአብሔር ልብሽን እንደው ወደ ወንጌል ወደ ክርስቶስ ልብ ይመልስልሽ። እንደው ከጨረቃ ቤት ወጥተሽ እንደው በአለቱ ላይ ቤትሽን እንድትመሰርች ሕይወት በሆነው በክርስቶስ ላይ እንድትመሰርች እንደው ምኞቴም ጸሎቴም ነው። መድኃኔዓለም ይርዳሽ፣ ቸሩ መድኃኔዓለም ይርዳሽ፣ እንደው ይርዳሽ። በእውነት በደሙ ሸፍኖ ካለሽበት እንዲያወጣሽ በጸሎት አስቧት። እውነቴን ነው። በጣም ነው የማዝንላት። እውነቴን ነው። በጣም ምስኪን ነገር ናትና እንደዚያ ነው። ተወዳጆች ሰላም ሁኑልኝ።
አባ ይውረዱ ይባርኩን ይፍቱን።
ቆይ ቀሲስ፣ በጣም ይቅርታ ቀሲስዬ፣ በጣም ይቅርታ ስለ ሁሉም ነገር። ቪዲዮውን ደግሞ አውርጃለሁ። በጣም ይቅርታ ቀሲስ። እና እኔ ራሱ በጣም ነው የምወዱት ቀሲስ አባታችን።
ይኸው አያችኋል፣ ልብ ስትበላ አሁን ድምጿ ደግሞ ይገርማችኋል። ምስኪን እኔ በድምጿ ነው በቃ ምስኪን እምላት እኮ እኔ ግብሯን እያያችኋት ነው እንዴት እንደምትጠልዘን። ግን ይኸው አሁን በአንዴ ደግሞ ልባችን አቀለጠችው። Thank you ተቀብያለሁኝ። ግን ይቅርታሽ ፍጹም የሚሆነው በእውነት ክርስቶስን ስትወጅ ነው። ምንም ትርጉም የለውም። እኔን ይቅርታ ብትጠይቂ ለራስሽ ያው ይጠቅማል። ግን እኔ ምኞቴ የኔ ego የኔ ምንም ስለሆንኩኝ እንደው ክርስቶስን በጣም እንድትወጂው ነው ምኞቴ። ስለ አንቺ የሞተው ደሙን ያፈሰሰው ፈጣሪሽ ስለ አንቺ ሰው ሆኖ በእቅፉ ወደ እቅፉ እንዲመልስሽ እንደው ያ ነው ምኞቴ። እውነት እርሱን ስትወጂው ነው እኛ ሁላችንን የምትወጅን። አለበለዚያ ክርስቶስን ወዳለው አንድ ሰው እኔን እየወደደ ክርስቶስን በክርስቶስ ባይኖር ግን ምንም የዓለማዊ ፍቅር ነው። ዓለማዊ ፍቅር ጴንጤ አባትን ኦርቶዶክሳዊ ልጅ ጴንጤ አባቱን ሊወድ ይችላል። Inheritance የመጣበት ስለሆነ ማንኛችንም ወላጆቻችን ቢያምኑም ባያምኑም እንወዳለን። ለምሳሌ እኔ ጴንጤዎች ሄቨን ጎበዝ የ Only Jesus ውስጥ ጠበቃ ናት፣ እወዳታለሁ። ትምህርቱን ባልወደውም ማለት ነው። እና እርስ በርሳችን ስለምንዋደድ ነው እዚህ ቁጭ ብለን የምንማማረው። ግን ዋናው ፍቅር ግን ክርስቶስ ነው። አጋፔ የሆነው በደሙ ካልተሸፈን አንድ አካል ካልሆንን ምንም ትርጉም የለውም። እና ሲናዬ አስቢበት የኔ እናት፣ እውነቴን ነው። በጣም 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 ልብሽ ሊቀልጥ ይገባል በክርስቶስ ፍቅር። እውነቴን ነው። እንደው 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 አስቢበት፣ በጣም ጸልይ እባክህ። እንደው ካልሆነ በጣም እንደው እንደ አብርሃም ጸልይ እ?
እኔ እኮ ስልኮት ደውሉላት ልሎት ብዙ ጊዜ እንትን ብዬ ነበር እና ቢደውሉላት ጥሩ
ኧረ ደውዬላት ደውዬልሽ አውቃለሁ አይደል ሲናዬ? እኔ ከዚያ በኋላ አኮረፍኳት፣ እውነት አኮረፍኩኝ። አንድ ቀን ደውዬልሽ ባለው መሰለኝ በስልክ ራሱ ደውዬልሽ አይደል? አዎ። እና በጣም እኮ ነው ያደከመችኝ። እውነቴን ነው። ማለት ደከምኩኝ ማለት አልችልም፣ ዋጋዬን ስላላጣሁኝ ማለት ነው። ምንም ወንጌል ሰብኮ ገበሬ መሬት አርሶም ምርት ሰብል ያገኛል እንኳን አይደለም ወንጌል ሰብከን እና ግን I don't know።
የዛን ጊዜ የዛኔ እልህ ላይ ስለነበረች ሊሆን ይችላል። አሁን ግን ጥሩ እንትን ስላለች አሁን ቢደወልላት
እልህ እኮ እልህ የሚያጋባን እልህማ እኔ እናንተ ራሱ ልንጣላ እኮ እንችላለን። ባልና ሚስት ራሱ ይጣላ የለ ይጋጫል እኮ ምንም ማለት አይደለም። እንዴ ከእምነት ግን ይለየ። ስለ እኔ አባቱን እናቱን ወንድሙን ያልተወ ሊያገለግለኝ አይችልም እኮ ነው የሚለው። አባትህ ጴንጤ እንትን አባትህ ሙስሊም ስለሆነ አንተ ሙስሊም አትሆንም። የፈለገ ቢሆን ክርስቶስ ይለያል። እንዴ ልጄ እምነቱን ቀየረ ብለህ አንተ እምነት ትቀይራለህ? እንዴት ይሆናል? አይሆንም። የህይወት ጉዳይ ነው ይሄ እና
አይ ቲክቶክ ላይ ከዚህ ካሉ ወጣቶች ጋር እልህ ይዟት ነበር እና ለዛም ሊሆን ይችላል ብዬ ነው።
ከእኛ ጋር እየዋለች እዚያ ከወጣቱ ጋር ምን አጨቃጨቃት? የቄስ ጓደኛ ይዛ እንዴ እኛ ሰባኪዎቹ ቄሶቹ ከእሷ ጋር መከራችንን እያየን ምን አራገጣት ታች ወርዳ ማለት ሌሎቹ ታች ናቸው እያልኩ ግን አይደለም፣ እንደዚያ እንዳትረዱኝ። ግን ቢሆን እኛ ማንራገጥ እኛ በአክብሮት እያወራናት አይደል ያለ ነው እንዴ? እውነት ለመናገር በአንቺ ከጴንጤ እስከ ኦርቶዶክስ ድረስ እንዳንቺ የደከመ ማን አለ? በአንቺ ላይ እኔ በጣም እኮ ማገዶ ጨረስሽ እኮ እንዴ! በእውነቴን ነው፣ እውነቴን ነው። በጣም በጣም እኔ በጣም እንደ እውነት ለመናገር ኤፍሬም ባለ ጊዜ በጣም ደክሟል በአንቺ። እሱም ያው ጴንጤ ለማድረግ ነው። ቢሆንም ግን እንዴ ሙስሊም ሙስሊም እንዴት ይሆናል ሰው? ኧረ በስመ አብ በጣም sorry። እንደ በእውነት በእውነት ወንጌልን ያነበበ ሰው በወንጌልን መጽሐፍ ቅዱስን የጨበጠ ሰው ቁርአን እንዴት እንዴ! Sorry በጣም ለማንኛውም ይበቃኛል። ብዙ ኧረ ግድ አስወርዱኝ። እኔ እኮ እቀጥላለሁኝ እንደዚህ ከሆነ ሰላም ሁኑልኝ። With respect ነው መጋቢ አዲስ።
ቆይ አንዴ አዳምሽ፣ ከዚህ በፊት እኮ ቀሲስን ውይ ይቅርታ፣ ውይ ጣልቃ ገባው።
እሺ መጋቢ አዲስ ይቅርታ።
እንደምን አሉ? ስላየሁት ደስ ብሎኛል። ጠፍተው ነበረ። እንኳን ደህና መጡ። ከዚህ ከቲክቶክ አለማስጠላቸው እንዴ በቃ no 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 እያልኩኝ ነበር።
ለመቀነስ እየወሰንሁ ነው። መጋቢ አዲስ ሰላም ለእርሶ ይሁን። ለተወሰነ መቀነስ አለብኝ። በተለይ አንዳንድ አይምሮን የሚያቆሽሹ ነገሮች እንደው በጣም ስሜታዊ የሚያደርጉ ነገሮች አሉና እንደው እነዚያ ነገሮች እኔንም በጣም እየጎዳኝ ስለሆነ አይምሮዬን ትንሽ እንደው ራቅ ብል ብዬ የተወሰነ ጊዜ ርቄ ነበረ። ግን እንደዚህ አሁን ከፕሮቴስታንቱም ጋር ከሌሎቹም ጋር በፍቅር ግን እንደዚህ ስለ መጽሐፍ ቅዱስ ማውራት በጣም ደስ ነው የሚለኝ። እኔ እውነት relax ነው የማደርገው እና እንደዚህ እዚህ ላይ ለመሆን
ቴሌግራም እንትን አለዎት? Group አለው ቴሌግራም አይደል?
አለኝ ቀሲስ ዲበኩሉ የሚል አለ። ግን በደንብ እኔ I don't know በደንብ የተጠቀምኩበት አይደለም አለኝ።
ኦንላይን ይገቡበታል።
አልገባበትም፣ አልገባበትም።
መልእክት ነው የሚያስተላልፉበት።
ዩቱብም አለኝ፣ ወደ 6000 subscriber አለኝ።
መልእክት ብቻ ነው የሚያስተላልፉበት።
መልእክት ዝም ብዬ አንዳንድ ነገሮች share ነው የማደርገው።
ችግር የለውም። Admin ስጡኝና ኦንላይን እንግባበት።
በጣም ጥሩ፣ ደስ ይለኛል። ተከታታይ ትምህርቶች ብንሰጥ ደስ ይለኛል። እውነት ለመናገር መጋቢ ሐዲስ እሺ፣ ጽፌ ያለሁት ነበረ እኮ አላገኙትም መሰለኝ ስልኬን እና
ያው ምን አግኝቼው እንዴት ሰላም ብዬዎት መገናኘት አልቻልንም።
ይቅርታ ጠይቄያለሁ።
እርስዎ ሲደውሉ እኔ የለውም፣ እኔ ስደውል እርስዎ የሉም።
ይቅርታ ጠይቄ እንገናኛለን መጋቢ ሐዲስ፣ ችግር የለውም። አወራዎታለሁ በውስጥም ሁሌ ነው የማስበው። ግን ትንሽ ጠፋ ብዬ ነበረ።
ስላልተመቸ ነው ሰዓቱ።
ስላየሁት ደስ ብሎኛል የኔ አባት።
አይ ከዛ ቅኔ ወዲህማ ጠፍተዋል። ያኔ ሌሊት ደረገው ቅኔ ምን እንዳስኮረፈው።
ቅኔውም አደርንበት እኮ ሌሊት ሙሉ። የዚያን ቀን ዘረፋ እኮ ነው።
እኔ በእውነት በጣም ጥሩ ነበረ፣ ግን ተጀምሮ ቀረ።
እና እንደዚያ ነው መጋቢ ሐዲስ ያቋረጥናችሁ። እሺ ቀጥሎ ያቋረጥናቸውና ዳኒ።
እሺ ቀሲስዬ በጣም አመሰግናለሁ። በእውነት ደግሞ በጣም ይቅርታ ስለ ሁሉም ነገር። እሺ በጣም ይቅርታ በጣም።
ኧረ ተቀብያለሁ ሲናይ፣ እውነቴን ነው ተቀብያለሁ። ለዚያ ነው የተናገሩ። ዝም ነበር የምለው እኮ ይቅርታ ቢኖር እንትን ቅያሜ ቢኖር ጸጥ ነበር የምልሽ እና ምንም ችግር የለውም። ልጅ ነሽ አንቺንማ ካልተሸከምን ካልቻልን ምኑን ቄስ ሆን ነው እና ምንም ችግር የለም ሲናይ፣ እግዚአብሔር ከአንቺ ጋር ይሁን። ሄቨን ቀጥይ።
ቀሲስ እንደምን ነው? ሰላም ብያለሁ። ባለፈው እኮ የአንድ ሊቀ ሊቃው ማን ነበር ስሙ ቪዲዮ ሰጦታለሁ ብዬ በዛው ተጠፋፋን። ማን ነበር ስሙ? ወይ ጠፋኝ።
ሊቀ ተዋሕዶ።
No፣ ፋኖ ብሎ እኔ ዋና ነኝ እያለ ሲያስተምር ባለፈው ትዝ አይሎትም? ኧረ እኔ አውቀዋለሁ ይሄ ልጅ ብዬ።
ሊቀ ተዋሕዶ ነው።
ሊቀ ተዋሕዶ ጠፋ ነገሩ። አሁን ጠፍቷል። ከዛ በኋላ
እሱን መክሬው ነበር ሰማኝ መሰለኝ። ጊዜው ተሳክቶልኝ።
አይደለም፣ ቪዲዮ ሰጦታለሁ ብዬት እኮ አዘጋጅቼ እዚሁ ሀገር አይደል ያለሁት ለሌላ እዚሁ ዳላስ
Text አደርግልሻለሁ፣ ስልኬ ላኪልኝ ካለ አሁን።
አዎ ነገሩ ለሌላ የሆነ አገልጋይ ሰጥቼው እንግዲህ ተጠቅሞበት እንደሆነ አላውቅም። በዛው ጠፋ ብዬ ነው። እሺ።
የት ነው ያለው? እዚህ ነው ያለው?
አይ እሱማ የት ሀገር ነው? ኢትዮጵያ እኮ ነው ዋና እንዳነጋገሩ ኢትዮጵያ ነው ያለው መሰለኝ። ግን እሱ ሌላ
ሰዎቹ ለማሸማቀቅ ፋኖ ምናምን ይኸው
አዎ።
እኔ እኮ ማለት እንግዲህ እኔ ፋኖ ሲሉኝ በነገራችን ላይ በጣም ከፍቶኝ ያዙኝ ልቀቁኝ ምን መስሏችሁ ከሆነ በጣም ተሳስታችኋል።
እሱ አይደለም፣ እርስዎን አይደለም እኮ ስሙ ራሱ ፋኖ ነው የልጁ ስም ራሱ።
ነው። አይ።
እንትን ነኝ ከምንድን ነው የሆነ እያስተማረ ሰዎቹ የሚበጠብጥ ነበር አንድ ሰው።
እንትኑ የ original ኡ ሳይሆን የኮፒው ፋኖ ይሆናል። እንደዚያ ነው የሚሆነው። ይሄ አሌል መንደር ለመንደር ህዝብ የሚያስቸግር ፋኖ አለ። ይሄ ለነፃነት ስለ ህዝቡ ልቅሶ፣ ስለ ህዝቡ መከራና ስቃይ ገዶት ትዳሬም ህይወቴም ህዝቤ ነው ብሎ የሚታገለው ቅዱሱ ፋኖ ሳይሆን ይሄ መንደር ለመንደር የሚልከሰከሰው ይሄ ባንዳው ምናምን እነሱ ይሆናሉ እንጂ እኔ ፋኖ ምናምን ስትሉ አንዳንድ ሰዎቻችሁ ፋኖን ታሪክ ስለማታውቁ ነው። አድዋ ላይ ድል ያደረገው የአማራ ፋኖ፣ ድል ያደረገው የአማራ ፋኖ፣ የኦሮሞ ፋኖ፣ የኦሮሞ ፋኖ፣ የኦሮሞ ፋኖ። ማንም ፋሽስት መጥቶ ሀገሬን አይወርም፣ እምነቴን ባህሌን ለማንም ወራሪ አልሰጥም ብሎ በዓለም ላይ ብቸኛ የድል በዓል የምታከብርና uncolonized የሆነች ሀገር ኢትዮጵያ ናት። እና ፋኖነት የሆነ የአንድ ብሔረሰብ ስም አይደለም። አንዳንዴ ታሪክም አንብቡ፣ ታሪክም አንብቡ። እውነቴን ነው። በጣም አድዋ ላይ የዘመቱትን ጀነራሎች ፋኖች ናቸው። እና አማርኛው ራሱ እኮ እምቢ ብሎ መፈነን እኮ ነው እኮ እምቢ ብሎ መፈነን እኮ ነው። በቃ ለነፃነቴ አንገቴን እሰጣለሁ ማለት እኮ ነው። እና ንቅል አትሁኑ። አንዳንዴ ታሪክ ተማሩ። እውነት ለመናገር ታሪክን እየተማሩ እያወቁ ነው። ስለዚህ ማንኛውም እኔ ኢትዮጵያ ውስጥ ኦሮሞም ይሁን አማራም ይሁን ትግራዋይም፣ ጉራጌም፣ ከምባታ፣ ሀዲያ፣ አፋር፣ ሶማሌ ለነፃነቱ ማለት ሲገፋ ማንኛውም ብሔር፣ በነገራችን record አድርጉኝ፣ የፈለገው ይሁን፣ እኔ ህዝብ ሲበደል ካየሁኝ እንኳን የኢትዮጵያውያን ይቅርና ነጭ አብሬው ቆማለሁኝ። ሰላማዊ ሰልፍ ከወጡ አብሬ እወጣለሁኝ። ቄስ ፖለቲከኛ ምናምን ነፃነትን ይኸውልህ፣ ስለ ህዝብ መሞት ስለ ህዝብ መታገል ሃይማኖት እንጂ ህሊና ቢስ መሆን ነው። በነገራችን ላይ ህዝብ ሲሞት ዝም ማለት። እኔ አስተምራለሁ፣ ህዝቤን አጽናናለሁ፣ ከሚያለቅሱት ጋር አለቅሳለሁ፣ ከሚደሰቱት ጋር እደሰታለሁ። መንጋው ሲበተን ቁሜ አላይም እኔ። ስለዚህ ትናንትና ኢሬቻ ላይ የኦሮሞ ህዝባችን ሲገደል ረዥም ጽሁፍ አውጥቼ ዘሀበሻ በጽሁፍም በዜናም የሰራው ኢሬቻ ላይ ሚኒሶታ እያለሁ ገና ካሊፎርኒያ ሳልገባ እና እኔ በኢህአዴግ የኢህአዴግ ውጤት ነኝ። እኔ በኢህአዴግ ነው ማለት በደርግ ደርግ ሲወድቅ በጣም ልጅ ነኝ፣ አላውቅም። ስለዚህ ኢህአዴግ ላይ በጣም ብዙ ተቃውሞች ሳነሳ የነበረ በሀገሬ ብዙ ብዙ የተፈተንኩ ሰው ነኝ ስለ ህዝብ የነፃነት። ከዛ ብልጽግና ሲመጣ በጣም ደስ ብሎኝ አብሬ ከዶክተር አብይ ጋር ሎስ አንጀለስ እራት ከበሉት ተጋባዦች አንዱ ነው የነበርኩኝ። በጣም ደስተኛ ነበር። ከብዙ ሰዎች ጋር ተጣልቻለሁ። ጥሩ ሰው ነው ከንግግሩ ተነስቼ ማለት ነው። በኋላ ግን ወደ መግደል ወደ መጨፍጨፍ ሲሄዱ ደግሞ አቁሙ ብዬ ተቃውሜያለሁ። ነገም ቢሆን ሌላ መንግስት ቢመጣና ህዝብ የሚጨፈጭፍ ከሆነ ከየትኛውም ወላጄ ለምን አይሆንም? እግዚአብሔር ምስክሬ ነው። አባቴ ጨፍጫፊ ከሆነ አባቴን ተቃውሜ እወጣለሁኝ እኔ። እና አንዳንዶቻችሁ ዝም ብላችሁ የማታውቁ የሰውን ታሪክ ግቡና ወደኋላ ታሪኬን ልሰጣችሁ ይችላሉ። ጽሁፍ ፌስቡክ ላይ ገብታችሁ ይዩት። ከብልጽግና በፊት ስጽፋቸው የነበሩ ጽሁፎችን። እና እኔ ፖለቲከኛ አይደለሁም። እኔ ካህን ነኝ። ህዝብ ሲበደል ሙስሊም፣ ጴንጤ፣ ኦርቶዶክስ ሳልል ግን እጮሃለሁ። ማንም ሰው ሲገፋ ሳይ እኔ አያስችለኝም። ከሰው ጋር እጣላለሁ። እውነቴን ነው። ከጎረቤት ጋር ሰራተኛ አንድ አሰሪ ቅድም ሳወራ ነበር። አዲስ አበባ እያለሁኝ ጠዋት ማታ አንድ ሰራተኛዋን የምትቀጠቅጥ ባለጌ አሰሪ ነበረች። ጉረሯን ይዣት አውቃለሁ። እንዴ እኔ ሰው ሲበደል ደስ አይለኝም። እውነቴን ነው። እና ትክክል አይደለም። የሞራል ጉዳይ ነው። By the way ፍትህን መፈለግ የሞራል የህሊና ጉዳይ እንጂ የፖለቲካ አይደለም። ዛሬ ታዲያ ባንዳ መሆን ህዝቡን እያስበሉ እያስጨፈጨፉ ገበሬው እያለቀሰ መንግስት ስራውን እንዳይሰራ ህዝቡ ስራውን እንዳይሰራ ይኸው 8 ዓመት ሙሉ በድህነት እየማቀቅነ መኖር ይሄ የባንዳነት ጤነኛ ያለመሆን ምልክት እንጂ የጤንነት እንዳይመስላችሁ። እንዴ ህዝቡ ሰርቶ እንዲበላ በሰላማዊ መንገድ እንዲኖር መታገል አለብን። ምድሪቱ ሰላም እንድትሆን አሁን አዲሱ ዓመት እየመጣ ነው። የኔ ምኞት ገበሬው አርሶ ጦርነት ተዘቅዝቆ ክላሽ ወድቆ ሰላምና ፍትህ ርትዕ በምድሩ ላይ መጥቶ ሰርተን ልክ በስደተኛ እንደምንኖረው እዚህ ሀገር ተለውጠን እንደምንኖረው የሀገር ህዝብ ተለውጦ እንዲኖር ምኞቴ ናፍቆቴ ነው። እና ስለ ፍትህ ስንናገር ከሆነ ፋኖ የምትሉን I'm ፋኖ፣ don't worry። ፋኖን በዚህ ልክ ለፍትህ የሚታገል አድርጋችሁ ከሳላችሁት በጣም ጥሩ ነገር ነው። አብራችሁ ታገሉ። እኔ ግን ምንም ቄሮን በሉኝ ፋኖን በሉኝ ብትፈልጉ ምንድን ነው ዘርማ በሉኝ ለፍትህ ከሚታገሉት ጋር ፊት ለፊት ታገኙኛላችሁ። ማለት ቆቤን አድርጌ ይሄ የክህነት ልብስ ለብሼ ነው የምወጣው፣ ተደብቄ አይደለም። እና ተው፣ ጥሩ አይደለም። ዮሐንስ ነው የታብሰው እነዚያ ነው ወታደሮችን እኮ የወቀሰው። ሄሮድስን የወንድምህን ሚስት ልታገባ አይገባም ብሎ የተቃወመው ዮሐንስ ነው። ባስሌዎስ እኮ ታላቁ ባስሌዎስ ንጉሱን እኮ ህዝቡን ሲጨፈጭፍ ከስጋ ወደሙ እንዲከለከል አድርጎታል እኮ። ንስሐ ሳትገባ ስጋ ወደሙ መቀበል አትችልም ብሎ ገዳም አስገብቶ ህዝቡን ይቅርታ እንዲጠይቅ ንጉሱን አድርጓል እኮ ባስሌዎስ። እንዴ መሪ ክፉ ሲሆኑ መሪዎችን ማስጠንቀቅ እኮ የሃይማኖት ድርሻ እኮ ነው። እግዚአብሔር ስለ ህዝቡ እኮ ይገደዋል። ስለ ፈርዖን እኮ እግዚአብሔር እኮ በፈርዖን ፊት እኮ ሙሴን እኮ ከምድረ በዳ አምጥቶ ከምድያም እኮ ወስዶ የህዝቤን መከራ አይቻለሁ ነው ያለው። ህዝብ እንኳን አይደለም በዚያ በብሉይ ኪዳን የነበረ ህዝብ እንኳ እግዚአብሔር ይህን ያህል ጠብቆታል። እኛ በክርስቶስ የተቀደስን ሰዎች ነን። ቤተክርስቲያን ሲፈርስ እምነት ከእምነት ላይ ሲበጠበጥ ዝም ማለት ባንዳነት ነው፣ by the way ነውረኝነት ነው። By the way እኛ እረኞቹ ብንሞት ኑሮ ለህዝቡ ተው ስነ ምግባር እንዲኖር ብንታገል ኑሮ ህዝባችን ሰላም ያገኝ ነበረ። ልክ ከመጣው መንግስት ጋር መለካዊነት ዝም ብሎ እያጎበደዱ እያጨበጨቡ ህዝብን ማስገደል ትክክል አይደለም እና ይሄ እንደዚህ የምትሉ ሰዎች አቁሙ። በዚህ በፍጹም ልታሸማቅቁኝ አትችሉም ነው።
Thank you።
እንዴ አባታችን ይባርኩን። ሰላም አመሻችሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እግዚአብሔር
አሜን። አንድ ነገር emphasize እንዲያደርጉ ነበረ። ቅድም አዳምን ሲጠይቀው የነበረው ጥያቄ አንተና ቅዱስ ጊዮርጊስ አንድ ነህ የሚለውን ያው ትንሽ ቢያበራሩት። ምክንያቱም በእኛ ቤተ ክርስቲያን አንድ ሰው ቅዱስ ብላ መወሰን የምትችለው ቤተ ክርስቲያን ነው። እሱም ያው ምን ያህል ጊዜ ተጠብቆ እንደሆነ ያ ውሳኔ የሚሰጠው። ሁላችንም የእግዚአብሔር ልጆች ነን። እናታችን ቅድስት ቤተ ክርስቲያን፣ አባታችን ቅዱስ እግዚአብሔር ነው። ግን የሚለየንን ትንሽ ቢያብራሩልን። ምክንያቱም እነሱ የተባሉበት ምክንያት ሩጫቸውንም ጨርሰው ቢሆን ውሳኔው የሚወሰነው በእኔ ወይም በከሌ ሳይሆን በቅድስት ቤተ ክርስቲያን ብቻ፣ የመጨረሻ ultimate ወሳኟ ቅድስት ቤተ ክርስቲያን እንደሆነች እሷ ላይ ትንሽ emphasize ቢያደርጉ ብዬ ነው።
እሺ፣ በአጭሩ እሺ ልበል። ይኸውላችሁ ቅዱስ የሚለው ቃሉን ከሆነ ለማን ነው የሚሰጠው? ቅዱስ ስንል ቅዱስ የሚባል እኮ ሰው አለ። ስም ነው። አንዳንድ ጊዜ ስምም ሊኖር ይችላል። ምናልባት እምነት የሌለው Jesus የሚባል ሰው አለ። እምነት የሌለው Jesus ስለተባለ ግን መድኃኒት ነው ማለት አይደለም። አሁን አንድ ሰው ከኢአማኒነት መጥቶ ያላመነ ሰው በክርስቶስ አምኖ በጥምቀት ተጠምቆ ቅዱስ ሥጋውን ክቡር ደሙን ሲቀበል ቅዱስ ነው። ይሄ ሰው ተቀድሷል፣ ነጽቷል። ምንም አይነት እንደው ምንም የቀረለት ነገር የለው። ዕለቱን ቢሞት ይሄ ሰው ምንድን ነው የተቀደሰው? ስራ ስለሰራ አይደለም። በቃ ልክ ስጋው ደሙን ተቀብሎ እንደወጣ በሩ ላይ ቢሞት ይሄ ሰው ምንም መጾም ሳይጀምር፣ መጸለይ ሳይጀምር፣ ማለት ሌላ ስራ መስራት ምናምን ሳይጀምር በክርስቶስ አምኖ ታዞ እሺ ብሎ በእምነት ተጠምቆ የክርስቶስ ስጋና ደም ከበላ በኋላ በጥምቀት የእግዚአብሔር ልጅ ሆኗል። በስጋው ደግሞ የዘላለም ሕይወት አግኝቷል። ይሄ ሰው ቅዱስ ነው። ለዚህ ነው እኛ ክርስቲያኖች እኮ በነገራችን ላይ በመንፈስ ቅዱስ መንፈሳውያን እኮ ነን። በክርስቶስ እኮ ክርስቲያን እኮ ነን። ቅዱሳን ነን እኮ እንዴ። ክርስቲያን እኮ ቅዱስ ነው እኮ። የእግዚአብሔር ቤተ መቅደስ እኮ ነው። ቤተ ክርስቲያን እኮ ነን እኛ ራሳችን። ማለት ቤተ ክርስቲያን የምንባለው እኮ እኛ እኮ ነን። ማህበረ ምዕመናን ማለት እኮ ነው። የምዕመናን ህብረት አንድነት እኮ ነው ቤተ ክርስቲያን የሚባለው። እና ቤተ ክርስቲያን ቅድስት ነች ወይ? አዎ ቅድስት ነች። Individual በግለሰብ ስንወስደው ይህንን ተንትኖ ማስረዳት ይገባል። ስለዚህ አንድ ሰው፣ አንድ ህፃን ልጅ በ40 ቀኑ ይሄ ወይንም ደግሞ በ100 ዓመቱ ሊሆን ይችላል ሰው አምኖ ሲጠመቅ ይሄ ሰው ቅዱስ ነው፣ ንጹህ ነው፣ ንጹህ ነው። የክርስቶስ ደም አጥቦታል። ምንም ነገር የለም። ከዚያ በኋላ ግን ስጋ ወደሙ ይላል ውዳሴ ማርያም ትርጎማችን ላይ ነው፣ ቅዳሴ ማርያም ላይ ነው መጋቢ ሐዲስ። ስጋ ወደሙ ደጋግመን የምንቀበለው፣ በየጊዜው ቅዳሴ እየተቀደሰ በየጊዜው የምንቆርበው፣ አንድ ጊዜ የተቀበልነው ስጋ ወደሙ ሕያዋን ስለማያደርግን ነው አይደለም። አንድ ጊዜ ስጋውን ደሙን በቅድስና ሆነው በእምነት ሆነው ተቀብለው ካላሳደፉት አንድ የተቀበሉት የዘላለም ሕይወት ይሆናል። በነገራችን ላይ ምኑ ደጋግመህ ባትቀበለውም ራሱ ስጋ ወደሙን ደጋግመን የምንቀበለው ለምንድን ነው? በየቀኑ ኃጢአት እንሰራለን። ኃጢአት ዘሐልዮ ዘነቢብ ዘገቢር አለ። በየጊዜው ንስሐ ይቅርታ። ቅዳሴ በነገራችን ላይ ቅዳሴ ባዶ ነገር አይደለም። ቅዳሴ የእግዚአብሔርን ምሕረት የምንጠይቅበት የምስጋና የአምልኮ ነገር ነው። ለምሳሌ ቅዳሴው ምንድን ነው የሚለው? እግዚኦ መሐረነ ክርስቶስ እንላለን ቅዳሴ ላይ። ተዘከረነ እግዚኦ፣ አቤቱ በመንግስት በመጣ ጊዜ አስበን እንላለን ቅዳሴ ላይ። አምላካችን ወይ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ እንላለን። አምላካችን ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት እንላለን። አቤቱ ሞትህን እናገራለን፣ አቤቱ ሞትህን ቅድስት ትንሣኤ እናገራለን። እርገትን ዳግም መምጣትን እናምናለን እንታመናለን እንላለን። እንዴ ሀበነ ንህበር በዚያ ከመንፈስ ቅዱስ እንላለን። ቡሩክ ስሙ ለእግዚአብሔር እንላለን። ቅዳሴው በሙሉ የሚያሳየን ከክርስቶስ ጋር communion የምናደርግበት፣ ህብረት የምናደርግበትን፣ ከመላእክት ጋር አብረን የምንዘምርበት ነው። እና ታዲያ ቅዳሴ ላይ እንደ ቸርነት የምንለው ለምንድን ነው? ስጋና ደምህን ምክንያቱም ጳውሎስ እንደነገረን ራሱ ክርስቶስም እንዳስተማረን በሚገባ ሆነን ነው፣ በንስሐ ሆነን ነው ስጋ ወደሙ መቀበል ያለብን።
በኃጢአታችን ብንናዘዝ ነው የሚለው። ኃጢአታችን እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ አንተ ግን ቅዱስ ነህ። ይኸው ስጋህን ስለ ኃጢአት እበለዋለሁ፣ ደምህን እጠጣለሁ። ስንጠጣው በየጊዜው ስለምናቆሽሸው ስለምንረክስ ንጽህናችን ጠብቀን ገጥን እስከ መጨረሻ መጠበቅ የምንችለው የምናስጠበቀው የኃጢአት ልጓም የሚሆነን ጸጋውን በየጊዜው የሚሰጠን የክርስቶስ ስጋና ደም ነው። ያ በየጊዜው የሚፈተተው ስጋና ደም የተለየ ስጋና ደም ነው አይደለም። በቀራንዮ ላይ የፈሰሰው አንዱ ያ ስጋ አንዱ ያ መስዋዕት ለዘላለም ሲያስምር ይቅር ሲያስብል ይኖራል። በነገራችን ላይ የኢየሱስ ክርስቶስ ደም ከኃጢአታችን ማንም ኃጢአት ቢሰራ ከአብ ዘንድ ጠበቃ አለን ስንል ምን ማለታችን ነው? አዎ ክርስቶስ ነው። ምኑ ነው ጠበቃ የሚሆነው? በስጋውና በደሙ። ስርየት የምናገኘው በስጋውና በደሙ ነው። ልክ ዛሬ አንድ ክርስቲያን ኃጢአት ቢሰራ ጠበቃ አለው? አዎ አለው። ምኑ? ይቅርታ አባዬ በድያለሁ ብሎ ሲንበረከክና የክርስቶስን ደም ሲጠጣ ከኃጢአቱ ይነጻል። እሱ ነው ጠበቃ። በደሙ ያጥበዋል። ያ በቀራንዮ አንዱ ያ ፍጹም የሆነ ነገር ነው። ስለዚህ በየጊዜው በየጊዜው የምንኖረው ህይወት የቅዱሳን እየሆን በየጊዜው በየጊዜው ለምሳሌ አስሩ ማዕርጋት የምንላቸው አሉ። ወይንም ደግሞ ንጽሐ ስጋ፣ ንጽሐ ልቦና፣ ንጽሐ ነፍስ የምንላቸው አሉ። እነዚህ ነገሮች በየጊዜው እያደግን እያደግን እየተለወጥን አንድ ሰው አንደኛ ክፍል ገባ ማለት ትምህርት ጨረሰ ማለት አይደለም። ወደ ሁለተኛ ክፍል፣ ወደ ሶስተኛ ክፍል፣ ወደ አራተኛ ክፍል እውቀት level አለው። እያደገ እያደገ እንደሚሆነው በክርስቶስ መሰረትነት ላይ ሆነን እያደግን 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 መሄድ አለብን። ክርስቶስን እየመሰልን መሄድ አለብን። እሱን ነው የቅድስና ህይወት ጉዞ ነው እሱ። ስለዚህ በክርስቶስ እኛ ሁላችን ቤተ መቅደስ ሆነናል። ቤተ መቅደስ ነን ማለት ነው ቅዱሳን ነን ማለት እኮ ነው። በሌላ አነጋገር የተቀደሱ ቤቶች ማለት እኮ ነው። እና ርኩሳን ቤቶች ነን፣ ቤተ ጣዖቶች ነን አይደለንም። ቅዱሳን ነን። ለዚህ ነው ቅዱስ ጳውሎስ መልእክቱን ሲጽፍ ወደ ኤፌሶን ላላችሁ ቅዱሳን፣ በፊልጵስዩስ ላላችሁ ቅዱሳን እና በፊልጵስዩስ ላሉ ወደ ኢትዮጵያ ያላችሁ ቅዱሳን እና የክርስቶስ ደም አንዱን መጠነኛ ቅዱስ አንደኛው እንደዚህ የሚባል ነገር የለም። ቅድስናችን level ኡ የሚለያየው ከኛ አንጻር ነው። ከቀዳሹ አንጻር ምንም ያላድሎ ነው የቀደሰን። ከኛ አንጻር ግን በእኛ በኩል ግን የሚቀር ነገር ስላለ አዎ ጊዮርጊስ ቅድስናውን አስጠብቆ ሩጫውን ጨርሶ ዳግም የማይሳሳት ሆኗል። አሁን አይሳሳትም። አሁን ጊዮርጊስ ዳግም የመሳሳት እድል ልክ የአይነት ገነት አይደለም አሁን ያለችው ገነት። የመጀመሪያዋ ገነት በስጋና በነፍስ የሚኖርባት ስለነበረች ስጋና ነፍስ አብረው ተዋህደው በምድር ላይ የሚመላለሱባት ስለነበረች አዳም ገነት እያለ ኃጢአት ሰርቷል። አሁን የምንገባባት ገነት በስጋ የምንገባበት ገነት የለንም። በነፍስ ነው ወደ ገነት የምንገባው። የሰው ልጅ ሲሞት ነፍሱ መልካም ከሰራ በክርስቶስ ከሆነች ወደ ገነት ትገባለች። ጊዜያዊ መኖሪያ ናት፣ የነፍስ መኖሪያ ናት። ስጋችን ግን በመቃብር ስኩብ ሆኖ ይቆያል፣ ይበሰብሳል፣ ይተላል። ይሄ የሚበሰብሰው ግን ዝም ብሎ የዘላለም ሕይወትን አይወርስም። የሚበሰብሰው የማይበሰብሰውን ዝም ብሎ አይወርስም። የሚወርሰው የሚበሰብሰው የማትበሰብሰውን ነፍስን ተዋህዶ በትንሣኤ ዘጉባኤ ክርስቶስ ሲመጣ ይሄ የተለወጠው አፈር የበላው ጭቃ የሆነው ጅብ የበላው ውሃ የበላው በተለያየ መንገድ የሞተው ስጋችን ከነፍሳችን ጋር ተዋህዶ የከበረ ስጋ glorify የሆነ body ሆነን እንነሳለን። ይሄ የሚራበው ስጋ የሚበሰብሰው የማይበሰብስ ይሆናል። ፀጉር ማደግ፣ ጥፍር መቆረጥ፣ ሽንት ቤት መመላለስ፣ መራብ፣ መጠማት፣ ይሄ ስጋ ተለውጦ የማይሞት የማይራብ የማይጠማ ሆኖ ለዘላለም ይኖራል። መራብ መጠማት ባህሪ አይደለም፣ ግብረ ባህሪ ነው። ባህሪ ለውጥ የለም፣ አንለወጥም። ተለውጠን አይደለም። ሰውነት አይለወጥም። ሰውነት ነፍስና ስጋ ነው። ሰውነት ዘላለማዊ ነው። በነገራችን ላይ ከዘላለም ከመጀመሪያው ዘላለማዊ አልነበርንም፣ ግን ከተፈጠርን በኋላ ግን ክፉም የሰራ ለዘላለም ሰው ሆኖ ይቀጥላል። በነገራችን ላይ በየት በገሃነም ሰውነት አይለወጥም። መልካምም የሰራ ሰው ሆኖ በመንግስተ ሰማያት ለዘላለም ይኖራል። ሰውነት አይለወጥም፣ ባህሪ አይለወጥም። በባህሪያችን ላይ ግን የሚገለጡ ነገሮች ግን እነዚህ መራብ፣ መጠማት፣ እነዚህ ነገሮች መጀመሪያም ባህሪ አይደለም፣ ባህሪ ግብረ ባህሪ ነው።
ይሄ የማይራብ ይሆናል፣ የማይጠማ ይሆናል። አሁን በገነት ውስጥ የነበረው አዳም የሚፈራ፣ የሚደነግጥ፣ የሚንቀሸቀሽ፣ የኃጢአት ምኞት የሚያቃጥለው ነበረ እንዴ? ባህሪ ቢሆን ኖሮ መጀመሪያም ይሄ ይኖር ነበረ። ግብረ ባህሪ ነው። በኃጢአት ከወደቀ በኋላ ambitious ሆኗል። የሚመኝ፣ የሚፈልግ፣ የሚደነግጥ ሆኗል ከጸጋ ከተራቆተ በኋላ። ስለዚህ በነፍሱ አሁን ጊዮርጊስ በገነት ውስጥ በነፍስ ነው ያለው። ገነት ውስጥ ያለ ሰው ይሳሳታል ከሆነ መላእክትም እንግዲህ ሊሳሳቱ ይችላሉ እንደማለት ነው የሚሆነው። አላየንም፣ መጽሐፍ ቅዱስ አልተጻፈም። ምክንያቱም በተገለጠ ስጋ አይደለም በገነት የምንኖረው፣ በመንፈስ ወይም በነፍስ ስለሆነ፣ አሁንም ከጌታ ጋር ነፍስ አብራ ስለሆነ የምትኖረው ጊዮርጊስ የመሳሳት እድል የለውም። አሁን ለዚያ ነው ቤተክርስቲያን ከሞተ በኋላ የመካድ እንትን ስለሌለው ቤተክርስቲያን በ confidence ቅዱስ ትለዋለች ከሞተ በኋላ። ለምን? አሁን በሕይወት እያለሁ እኔን ግን ምን አይነት ቅዱስ ነኝ? አሁን እኔ በክርስቶስ ደም የተቀደስኩ የክርስቶስ ቤተ መቅደስ እንደዚህ አይነት ቅዱስ ከሆነ አዎ ነኝ። ተጋድሎዬን የጨረሰ አይነት እንደነ ጳውሎስ እንደነ ጴጥሮስ አይነት ቅዱስ ከሆነ ግን አይደለሁም እኔ። ለምን ተጋድሎዬን አልጨረስኩም? We don't know፣ ነገዬን አላውቀውም። እኔ እንደነገርኳችሁ ነገ ሙስሊም በሆንስ እና አይ ሙስሊምም በሆን ደህንነቴን አታጣውም አላጣውም ነው። እንደዚህ ያለ ትምህርት የለንም። እንደዚህ ያለ ትምህርት የለንም። ስለዚህ ምክንያቱም ቤተ መቅደስ በሆንም ራሴን ቤተ ጣዖት ላደረገው ስለምችል እኮ ነው። አንደኛ ቆሮንቶስ ላይ እኮ ራሳችሁን የእግዚአብሔር ቤተ መቅደሱ ናቸው፣ አታርክሱ፣ ያውም እናንተ ናችሁ። ማንም የእግዚአብሔርን ቤተ መቅደስ አለ ቢያረክስ አለ እኮ ጳውሎስ፣ ሊያረክስ ይችላል ማለት እኮ ነው። ታዲያ ከረከስክማ ርኩስ ነው የምትሆነው ካረከስከው ቤተ መቅደሱን። ስለዚህ ክርስቲያን ቤተ መቅደስ ነው እንዴ። የምናስተምረው እኮ እንዳትረክሱ እኮ ነው። የእግዚአብሔር ቤተ መቅደስ ናችሁ፣ የመንፈስ ቅዱስ ማደሪያው ናችሁ። አንትሙ ታቦቱ ለእግዚአብሔር፣ የእናንተ የእግዚአብሔር ታቦት ማደሪያዎቹ ናችሁ። የእግዚአብሔር ታቦት ደግሞ የእግዚአብሔር ማደሪያ መንፈስ ቅዱስ ደግሞ በኃጢአተኛ ሰውነት ላይ አያድርም። ኃጢአተኛውን ወደ ጽድቅ ይጠራል እንጂ ኃጢአተኛውን ተዋህዶ በኃጢአተኛው አይኖርም። እግዚአብሔር የኃጢአተኞችን ምኞት እንዲፈጽሙ አይፈቅድም። እና በዚህ አይነት መንገድ መረዳት ያስፈልጋል። ፕሮቴስታንቱ ስለ ቅድስና ሲያወራና ቅዱስ የሚለውን ቃል ሲተረጉምን እኛ completely የተለያየ ነው። እኛ እንደ መጽሐፍ ቅዱስ ነው የምንረዳው። Okay፣ አንድ ክርስቲያን ቅዱስ ነው ወይ ብሎ እንዴ ምን አይነት ጥያቄ! ለምሳሌ አቡነ ማትያስ ቅዱስ አይደሉ እንዴ? ብፁዕ ቅዱስ የምንላቸው ሰው አይደሉ እንዴ እሳቸው? ታዲያ ቅዱስ እኮ ስንላቸው አይሳሳቱም ማለታችን አለ። በነገራችን ላይ እኛ ጋር ፓትርያርክ ከሆነ ዝም ገነት ይገባል የሚል ትምህርት የለንም። By the way እንደተገመገመላቸው እንደ ስራ ማለት እስከ መጨረሻው ከጸኑ አዎ። ታዲያ እኔ ቅዱስ ስላልኩ ግን አንተ ቅዱስ ነህ ማለት ግን አይደለም። አሁን ለምሳሌ አንተ እኮ የተቀደስክ ነህ ብዬው አንዱን ዘማዊ ወይም አንድን በኃጢአት ግብረ ሰዶማዊ አንተ እኮ ቅዱስ ነህ ስላልኩት ቅዱስ ሊሆን አይችልም። ቅድስና የህይወት ነው፣ ለውጥ ነው፣ እግዚአብሔርን የመምሰል ህይወት ነው። እና እኔ በዚህ ብትረዱት ጥሩ ነው። አብራርቼ ከሆነ መልካም ነው። ካላብራራው መጋቢ ሐዲስ አሉ ያብራራሉ።
ኧረ ከዚህ በላይ እንዴት ሊብራራ?
አዳምን ካልቀሰቀሳችሁት ይተኛል፣ እመኑኝ። አዳም ችግር አለበት፣ ታውቁታላችሁ። አዳም ነው የሚያጨቃጭቀን። አሁን እዚህ ጋር አምጥቶ እያጨቃጨቀን ያለው የመጀመሪያውም እንድንጨቃጨቅ ያደረገን ያኛው አዳም ነው። ይሄኛውን አዳም አላምነውም። ይሄ ከዳግማዊ አዳም ትንሽ
ነጭ ነው።
እንዳትፈጠፍጠን ዋ ተናገር።
እሺ አላለም ገና ሄቨና የሆነ ነገር እየተናገርሽ ነበረ። ቀጥይ ሄቨና፣ ጨርሰሻል ሀሳብሽ ሄቨና?
አይ ጨርሻለሁ። የቤቱን ሀሳብ ቅድም የተለጠፈው ምን ድነናል የሚባለው ላይ ኃጢአት ምንድን ነው? ነፍሳችን የዳነችው እና በስጋ ላይ ለሚሰራው ኃጢአት ነፍስን አይነካም የሚባል ትምህርት አለ በዛኛው መንደር እና
ኧረ ተይኝ።
Yes.
ወደ እሱ እንጂ፣ ወደ እሱ።
Once saved always saved እኮ ማለት በቃ እኔ እኮ አሁን እኔ በእነሱ ትምህርት እኮ እኔ እኮ አልጠፋም ታውቃለህ አዳም፣ እንደዛም chance አለኝ ብዬ ገምታለሁ በእነሱ እሳቤ። ምክንያቱም አንዴ
በ free grace ከሆነ ትክክል ነሽ። በ free grace ከሆነ አንቺ ምንም ለውጥ የለውም።
እኔም ሲናም ሁላታችንም የነበረን በጌታ ቤት ቆይታ እኛ የስጋ ለውጥ ነው እንጂ ወደዚህ ያደረግነው እንጂ we are saved already። እንደዛ ነው የምረዳው።
በእንትን ከሆነ ትክክል
በነገራችን ላይ ትክክል ነሽ። አንዴ ከዳንኩኝ በኋላ ደህንነቴን በምንም አላጣውም ከተባለ አዎ ትክክል ነው።
ብሎኛል። አንድ ፓስተር እኮ አጣፊም ብሎኛል። እሺ አመሰግናለሁ ብዬ።
እኔ በነገራችን ላይ እንደዚህ ያለ እምነት ቢኖር ኑሮ፣ ትክክለኛ እምነት፣ ኧረ እኔ በእውነት መሰረት ደፋር ነበር የምሆነው በሩጫ ራሱ ቀድሜ ለመሆን። እውነቴን ነው እንዴ፣ አንዴ ድናሃል በቃ ከዚህ በኋላ እንደፈለግኩን እንጂ እኔ አሜሪካ ራሱ ለምን እመጣለሁ? አሜሪካ ራሱ ለምን እመጣለሁ?
የሁሉም እምነት አይደለም እንደዛ።
እ? እ?
ቀሲስ።
አቤት።
የሁሉም እምነት አይደለም እንደዛ ጴንጤ በሙሉ አንድ እንደሱ
አይደለም፣ ትክክል ነው። አይደለም። አዎ፣ አሁን ኤፍሬም ደህንነት ይታጣል። ባለፈውም በአደባባይ ሲናገር ሰምቼዋለሁ። እንዲያውም የሆነ የተቆረጠ ቪዲዮ አይቻለሁኝ። በደንብ አድርጎ ኧረ record እንዳትደረግ እንትና አስቸ እንደ ጴንጤ አውራ በኋላ record እንዳያደርጉ የሚለው አለ የሆነ ስሰማ ነበር። እና ዮሐንስ ወንጌል ምዕራፍ 15 ቆንጆ አድርጎ ነው ኤፍሬም ያብራራው። እንደዚህ ያሉትን ጴንጤ ስለተናገረው እኔ በጣም thank you ነው ማለት የምፈልገው። ጤነኛ ጤነኛውን ነገር እኔ መከራከር የለብንም። ከጤነኛ ጴንጤ ጋራ በምንለያይበት ጉዳይ ላይ ብቻ ነው ማውራት ያለብን። በምንለያይበት ላይ በቃ thank you፣ ይሄ እንደ ቃሉ እንደ ትክክለኛ እንደ መጽሐፍ ቅዱስ ስለተረዳ እኔ gift ሁሉ እሰጣለሁ። By the way እኔ አሁን ሄቨን በአንድ ትምህርት ላይ በጣም ትክክለኛ የሆነ የመጽሐፍ ቅዱስ stand ይዛ ስትከራከር ካየኋት፣ ከዚህ ቀደም ከእንትና ጋራ ከማነው ከጌርሳም ጋራ የሆነ debate ገብተሽ ከዛ በጣም ጢባ ጢቤን ያልሽበት እግዚአብሔር በሚያውቀው፣ በኋላ የእኛ ልጆች እንዳይገቡ ገብቼ እንዳትገቡ አይመለከታችሁም ያልኳቸው እኔ ነኝ። በቃ እዛው ራሱን ይቻል፣ ራሱን ችሎ ይከራከር። እኔ በጣም ነው የጨመቀችው፣ አይቼዋለሁ። አንድ ቀን የሆነ ቦታ ላይ እና ገብቼ እኔ እንግዲህ የእውነት ለመናገር የጌርሳም እምነት ትክክል ወይም የሄቨን እምነት ትክክል ነው የጌርሳም ስህተት ነው በሚልም አይደለም። በቃ debate ከሆነ ራሳቸውን ችለው ነው እንጂ ማድረግ ያለ የሆነ ተጣብቆ እኛ ጋር አልዳናችሁም፣ ኦርቶዶክስ አልዳነችም፣ ጣዖት አምላኪ ናት ሲል የከረመ ሰውዬ እኛ ጋር ጠጋ ብሎ ደግሞ ስለ ስላሴ ሊከራከር እንዴ? ራስህን ቻል እዚያው እንዴ! እንደዚህ የሚባል ነገር የለም እውነት ለመናገር ለዚያ ነው። እና ትክክለኛ የሆነ ነገር ካለ you are correct ማለት ነው። ትክክል ባልሆነው ነገር ላይ ብናወራ more successful እንሆናለን። ይሄ ሁሉ ሲሆን ግን እውነቴን ነው አንዳንድ emotional ሁኜ ስለምናገር በጣም የምጠላቸው በጣም በጣም እንደዚያ የሚገምቱ ሰዎች አሉ። እኔ በእውነት በእውነት ማንንም እኔ አልጠላም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያው ምንፍቅናን ግን በጣም ነው የምጠላ። በጣም በጣም ነው የምጠላ። I hate። ክርስቶስ አይወደውም፣ እኔም አልወደውም። ክርስቶስ ምንፍቅናን አይወድም፣ እኔም አልወድም። ክርስቶስ የሚጠላውን ሁሉ እጠላለሁኝ። ምኞቴም በነገራችን ላይ የኔ የመጨረሻ successful ነኝ የምለው ክርስቶስ የሚጠላውን ሁሉ ከጠላሁኝ የሚወደውን ከወደድኩ ነው። ክርስቶስ ደግሞ የሚጠላው ኃጢአትን ነው፣ ኃጢአትን ነው። ስለዚህ ኃጢአትን መጥላት አለብን። ምንፍቅና የተገለጠ የስጋ ስራ ነው፣ መጥላት አለብን። ምንፍቅናንም እምነትንም ሁለቱንም አብረን ልናደንቅ አይገባም። እና እናንተም እኛን አሁን አልዳናችሁም ብትሉ okay፣ ችግር የለውም፣ ትምህርት አይደለ በቃ። ግን እውነቱን ግን ተነጋግረን መረዳዳት አለብን የሚለው ሁሌም ሊታረም ሊያዝ ይገባል ለማለት ነው። ሄበንዬ።
እሺ።
ነገራችን ላይ የአዳም ኃጢአት የክርስቶስ ጽድቅ ስለተቆጠረልኝ በስጋዬ ምንም ነገር ባደርግ ነው አደል የሚሉት? እነማን ናቸው ይህንን የሚሉት አዳም?
ሁሉም በአጠቃላይ እንደዛ ነው።
አትቀልድ።
እውነት ማንም ሁሉም እንደዛ ይላል።
አይ once saved የሚሉት ይመስለኛል እንደዚያ የሚሉት።
ኧረ አይደለም። አይ ሁሉም ነው እንደዛ የሚለው በአጠቃላይ ፕሮቴስታንት።
ኧረ ተው።
እውነት እንትን እኛ እንቀደሳለን ብለው አያምኑም። እኛ እንጸድቃለን አይሉም። የክርስቶስ ጽድቅ alien righteousness ይላሉ፣ ወይም created የሆነ righteousness፣ የእሱ righteousness ለእኛ ይቆጠርልናል ብለው ነው።
ስለዚህ ምንድን ነው በድነት ውስጥ የሰው አስተዋጽኦ ምንም የለበትም?
እነሱ ምንድነው በቃ እንትን ብቻ passive ናቸው እነሱ። Even እውነቱን ለመናገር አሁን በጣም እኔ ይናደዱብኛል ብዙ ጊዜ ስለ እምነት ራሱ ሰው በእምነት ይድናል ብለው አይደለም የሚያምኑት። እምነት ጽድቁን መቀበያ ነው ብለው ነው እንጂ የሚያምኑት እምነትን ራሱ emphasize አያደርጉም።
እኮ አሁን ለምሳሌ እንዲህ በጣም እኮ
አንድ ጊዜ ቆይ፣ አንድ ይቅርታ በጣም
ከባድ
እሺ፣ ያዕቆብ ፕሮቴስታንት ነህ?
አዳም ብስር እንትን እንዳንደረግ።
አዎ፣ ፕሮቴስታንት ነው፣ ተናደደብኝ።
እሺ፣ ያዕቆብ እስኪ ንገረን እንግዲያስ።
ይናደድብኛል አልኩኝ እኮ።
አዎ፣ አሁን ሁሉንም በአንድ ሙቀጫ አታስገቡ። የመጀመሪያው ነገር
እሺ ይቅርታ።
Sorry sorry።
ካሳሳትን አስተካክለኝ፣ ምንም ችግር የለም።
አስተካክለን። አዎ መረዳት ፈልጋለሁ እኔ።
አዎ።
Actually መጽሐፍ ቅዱሳዊ ነው ይሄ መቆጠር የሚለው ነገር። ሮሜ ላይ ያለውን ሀሳብ አንስተን ነው። ከዛ አንጻር ነው ክርስቶስ ያደረጋቸው ነገሮች በሙሉ።
ኢዮባ፣ ቆይ፣ ያዕቆብ ይቅርታ በጣም ይቆጠርልናል አይቆጠርም ብሎ የማያምን ፕሮቴስታንት አለ የለም አይደል? ትክክል ነኝ።
አዎ፣ እሱ ትክክል ነው። የቅድሙን ነው እኔ አንድ እንትን ውስጥ አታስገቡ ያልኩ ማን ነው? ያ ሁሉም ፕሮቴስታንት ማለትም ወንጌላውያን አማኞች ማለት ነው። ፕሮቴስታንት ሲባል ያው ወንጌላውያን አማኞች የሚለውን ነገር እናስብና ወይምሯት
ችግር የለም። ሁሉም ይቆጠራል ብሎ ነው የሚያምነው።
ያ ኢየሱስ ክርስቶስ ያደረገው ድርጊት፣ የሰራው ስራ በሙሉ፣ ለምሳሌ ኢየሱስ ክርስቶስ ቅዱስ ነው ቢባል እኛም እሱ ቅዱስ በሆነበት በዛ level እኛም ቅዱስ ነን። እሱ ጻድቅ ነው ሲባል እኛም የእሱን ተከትለን ጻድቅ ነን። እንደዚህ እንዳለ ኢየሱስ ክርስቶስ possess ያደረጋቸውን ከመለኮታዊ እንትኑ በስተቀር ማለት ነው። ይሄ መለኮት የሚባለውን አምላክነቱን ከሱ ውጪ እሱ ያደረጋቸው ነገሮች በሙሉ ተካፋዮች ነን ብለን ነው የምናምነው።
ቆይ ጥሩ ነው። እንደውም አንተ ጥሩ ረጋ ብለህ የምታወራም ሰው ስለሆንክ እንድታስረዳኝ ነው የምጠይቅህ። አሁን okay፣ ክርስቲያን ሆነሃል በክርስቶስ። ከዚያ ኃጢአት ሰራህ፣ ኃጢአት አደረግክ እና ከዚያ ኃጢአት ስታደርግ ልክ የክርስቶስ በቀራንዮ ላይ የፈሰሰው ደም ይቆጠርልሃል። አንተ ምንም አታደርግም፣ ትቀጥላለህ። እንደዚያ ነው።
መጀመሪያው ጽድቅን በተመለከተ መጀመሪያ ሲጸድቅ ራሱ ልክ መጽሐፍ ቅዱስ ሮሜ 4 ላይ እንደሚናገረው 4:9 ላይ
እንደዚህ ማለት እንችላለን። ያዕቆብ ከይቅርታ እንዲገባቸው እንደዚህ ማለት እንችላለን።
እኮ ላነብላቸው ነው መጽሐፉን።
ቆይ ከይቅርታ ጋር No፣ አይ ቆይ እንደዚህ example
አይ ይኸው እዚያ ላይ በነገራችን ላይ እኔ እዚያውን እንዳንገባ ነው እንጂ ለምሳሌ በብሉይ ኪዳን የነበሩ ሰዎች የዳኑበት በብሉይ ኪዳን የነበሩ ሰዎች አሉ አይደለ? የክርስቶስ ጽድቅ የተቆጠረላቸው፣ አዲሱን ኪዳን ያልተቀበሉ፣ የጸጋ ሕግ ያልተቀበሉ፣ ክርስቶስ ግን በደሙ ከሲኦል ያወጣቸው አሉ። እኛ ደግሞ የአዲስ ኪዳን ልጆች ነን። አዲስ ኪዳን ሕግ የተሰጠን በአዲስ ኪዳን የምንኖር ነን። ስለዚህ እነዚህ በብሉይ ኪዳን የነበሩ ሰዎች በአዲስ ኪዳን ሕግ እንዲኖሩ አይጠየቁም፣ አልተሰጣቸውም። በክርስቶስ እመኑና ዳኑ የሚል አልተወለደም። ይሄ ሕግ እነሱን ሊገዛ አይችልም፣ ወይንም ደግሞ ለመፈጸምም potential ኡም የላቸውም የነበሩበት። ስለዚህ ለእነሱም በሞቱ እንዲሁ ጸድቀዋል ብለን እናምናለን እኛም። አሁን ግን የምናወራው ሐዲስ ኪዳን ሕግ ነው። የኦሪት ሕግም አይደለም፣ ሕገ ልቦናም አይደለም። የሐዲስ ኪዳን ሕግ ተሰጥቶናል። ሕግ ላይ ነው ያለ ነው። በነገራችን ላይ አሁን የአዲስ ኪዳን ሕግ ከክርስቶስ በፊት የነበሩ ሰዎች አይሰራም። ምክንያቱም በሕይወት ለሌሉት ማለት ነው። በሕይወት ያሉት እነ ሄኖክ እነ ኤልያስ ወደፊት ይመጣሉ። እነሱም ስለ ክርስቶስ ስለ በጉ ምስክር ሰጥተው ያው ይሞታሉ። ምንም ጥያቄ የለውም። ምክንያቱም ሳይሞት መንግስተ ሰማያት የሚገባ የለም። ግን ተቆጠረላቸው የሚለው ያ አሁን ቅድም ሮሜ ላይ ያለው ስለዚያ የሚያብራራ ነው። ለምሳሌ ኤፌሶንም ላይ ይናገራል። በኃጢአታችንና በደላችን ሙታን በሆነ ጊዜ ከክርስቶስ ኢየሱስ ክርስቶስ ሕይወትን ሰጠን የሚለው አለ። በኃጢአታችን የቁጣ ልጆች ነበርን ይላል። አሁን ይሄ የሚያወራው ከክርስቶስ በፊት የነበረውን ዓለም ነው። የቁጣ ልጆች የነበርን እኛ አስቀድመን እንደዚህ ነበር፣ እንደዚህ ነበር፣ በጸጋ ድናችኋል፣ ጸጋው በእምነት አድኗችኋል እያለ የሚናገርበት አለ።
ያ part የሚያብራራው ስለነበርንበት የሰው ልጅ የነበረበትን position ነው የሚናገረው የሚያብራራው። እና ታዲያ ስለ ክርስቶስ እያስተዋወቀ እኮ ነው። እንደዚህ ነበራችሁ፣ እንደዚህ ነበራችሁ፣ የቁጣ ልጆች ነበራችሁ፣ እንደዚህ ነበራችሁ። ከዚያ ክርስቶስ መጣ። ክርስቶስ መጥቶ በመስቀል ላይ ተሰቅሎ እንደዚህ ሆኖ እንደዚህ በጸጋው ምናምን የሚልበት part ነው፣ የሚያስተምርበት ነው። Okay፣ አንድ ሰው ለአዲስ ሰው ቢመጣ አሁን እኛም ስናስተምር ይህንን በደንብ እያደረግን እናብራራለን። ታዲያ በአዲስ ኪዳን አንተ አሁን okay አምነህ አዲስ ኪዳን ተቀብለሃል። አድርግ አታድርግ የሚል ህግ ነው by the way። ይህ ህግ ኃጢአት እንዳትሰራ ያስገድድሃል። ኃጢአት ስታደርግ የክርስቶስ አሁንም በአዲስ ኪዳን ማለት ነው። ልብ አድርግ። አሁንም ኃጢአት ስታደርግ የክርስቶስ ደም ዝም ብሎ ይቆጠርልሃል ወይንስ ንስሐ መግባት፣ ይቅርታ መጠየቅ፣ ማልቀስ፣ ወደ እግዚአብሔር መመለስ አለብህ? ያዕቆብዬ።
Okay። Yeah፣ በመጀመሪያ ይቆጠርልሃል የሚለውን ነገር ምናልባት understand አድርጌዎት ከሆነ misrepresent እንዳላረጎት ወይም misunderstand እንዳላረጎት፣ በብሉይ ኪዳን የነበረው አሁን ለምሳሌ ለእነ አብርሃም የተቆጠረው ነገር በብሉይ ኪዳን ለነበሩ ቅዱሳን ብቻ ነው የሚሰራው የሚል ነገር ነው። እንደዛ ነው።
ኧረ አይደለም፣ አይደለም። ሁሉ እኔ
ለአዲስ ኪዳን
አይደለም፣ ለሁሉም ነው። ደሙን ያፈሰሰው ለዓለም ሁሉ ለዓለም ሁሉ ነው።
ለሁሉም ማለት ለአዲስ ኪዳኖች ማለት ነው። እኮ ለአዲስ ኪዳን ነው አይደል?
አዎ፣ አዲስ ኪዳን አልነበርንም እኛ። በአዲስ ኪዳን እኮ እኛ በነገራችን ላይ ከአዲስ ኪዳን በኋላ እስከ ክርስቶስ በነበረው የነበረው ይኸው አሁን እንደሌለን አድርገህ ነው መቁጠር። ለምሳሌ አሁን አሁን ዛሬ ከዛሬ በኋላ የሚወለድ ሌላ ልጅ ነው ያለው። ከዛሬ በፊት ማለት ከዛሬ በኋላ ስለሚወለዱ ልጆች አዎ የክርስቶስ ሞት ለሚመጡትም ጭምር ነው። ምንም ጥያቄ የለም። እንደዚያ እያልኩ አይደለም። ግን ዛሬ ላይ ለምሳሌ ይህ ዓለም ቢያልፍ ወደፊት የሚወለድ ልጅ የለም። የሚወለድ ልጅ የሚጠየቅ፣ የሚወለድ ልጅ በክርስቶስ ደም የሚቀደስ ምናምን አንልም። የለም፣ ወረድ የለም። የሌለው ነገር ላይ አናወራም። ልክ እኛም በክርስቶስ ቦታ ላይ ተቀምጠን አሁን ስናወራ ስለ ወደፊቱ ስናወራ ገና ስለሚመጣው ትውልድ ስናወራ ለምሳሌ እስራኤላውያን ግብፅ ነበሩ። ከዚያ ከነዓን አስገባችኋለሁ ብሎ እግዚአብሔር ሙሴን ላከ። ሙሴን ላከና እስራኤልን እየመራ ከነዓን ሊያስገባ ሄደ። አሁን ከከነዓን ሲወጡ በምድረ በዳ 40 ዘመን የተወለደ ልጅ አልነበረም፣ አልነበረም፣ አልነበረም። የነበረው የተወለደው ከግብፅ ወጣ። ከዚያ በጉዞ ላይ ልጅ መወለድ ጀመረ። በጉዞ ላይ እየወለዱ እየተዋለዱ ነው የቀጠሉ ጉዟቸውን እንጂ ከሩካቤ ተከልክለው ከመዋለድ ተከልክለው ከባልና ሚስት አቁመው አይደለም። ከዚያ ልክ ሙሴም ቀረ፣ አሮንም ሳይገባ ቀረ። ኢያሱና ካሌብ ብቻ ነው ከነዓን የገቡት። አሁን ሁለቱ ናቸው ብቻ ማለት ግን አይደለም። አዲሱ generation በጉዞ ላይ የተወለደው ይሄ በ40 ዓመት ውስጥ የተወለደው ግን አብሮ ከኢያሱና ከካሌብ ጋር ገብቷል። ሌሎቹ ግን በምድረ በዳ ነው የቀሩት። ስለዚህ አሁን ስናወራ ስለ መውጣት ባሰብን ጊዜ በክርስቶስ በዳግማዊ አዳም በሙሴ እንትን ይሄ ዳግማዊ ሙሴ እንበለው እንደኔ ያለ ነቢይ ስላለ ሙሴም ዕብራውያን ላይ ምዕራፍ 3 ላይ እያነጻጸረ ጳውሎስም ስለሚጠቅሰው እንዲህ ያለ ከግብፅ የወጡት የበጉን ስጋ የበሉት ግብፅ ውስጥ የነበሩ ናቸው። ይህንን የበጉን ስጋ የመብላት በኋላ ግን እነሱን ፋሲካውን እያከበሩ በግ እነሱም የሚያደርጉበት ስርዓት ቀጥሏል። ግን የመጀመሪያውን በጉን በልተው ደሙን ቀብተው ያለፉት የመጀመሪያዎቹ ናቸው። እሱ ከግብፅ መውጫ ነው። ከግብፅ እንደዚያ ሆነው መቅሰፍት ከነሱ አልፎ ተወግዶላቸው ወደ ልብ አድርግ ደሙ ያ ሞት ቢያልፍላቸውም ግን በቁጣ መከከመ ግን በ40 ዓመት በማስቆጣታቸው ግን የበጉን ደም ከመቅሰፍት ስለጠበቃቸው ከመቅሰፍት ስላለፈላቸው ባህር ስለተከፈለ ገነት አልገቡም። ምድረ በዳ ከመቅረት ከነአን ከመግባት አልዳኑም። በቃ አልገቡም። በቃ ሳይገቡ ቀርተዋል። መቅሰፍት አልፎላቸው ነበር። Yes፣ አልፎላቸዋል። ደሙ የበጉ ደም አድኗቸው ነበር። አዎ አድኗቸዋል።
ግን ከነዓን ግን አልገቡም። ዛሬም ልክ እንደዚህ ነው። አሁን በክርስቶስ በበጉ መስዋዕት እኛ ክርስቲያኖች ደሙ ፈሶልናል። Yes፣ ፈሶልናል። መቅሰፍት፣ የዲያብሎስ መቅሰፍት ከኛ ርቋል። ያ መራቆት ርቋል። Yes፣ በጸጋ ተሞልተናል። ግን ያን ጊዜ ሙሴን እንዳስመረሩት ዛሬ ክርስቶስን ብታስመሩትና ወደኋላ ብትመለሱ ምንድን ነው የሚለው? እስከ የመጨረሻውን እምነታችንን ማለት ክርስትናቸውን እስከ መጨረሻው አጥንተን ብንጠብቅ ልጆቹን፣ አለበለዚያ ግን የሚለው ያ በምድረ በዳ እንደቀሩ ከተስፋዋ ትቀራላችሁ፣ አትገቡም ነው የሚለው። ስለዚህ በመውጣት ደረጃ ላይ ስናወራ ወይንም ደግሞ የመጀመሪያው የክርስቶስ ደም ስለፈሰሰልኝ፣ አሁን አንድ ጴንጤ ስለፈሰሰልኝ በምድረ በዳ ባስቆጣውም ባስመረረውም፣ ያን ጊዜ ሙሴን እንዳስመረሩት፣ ያን ጊዜ በሙሴ ላይ እንዳጉረመረሙ፣ ዛሬም በዳግማዊ ሙሴ በክርስቶስ ላይ ባጉረመረምም የፈለገውን ነገር ባደርግም እገባለሁ ካልክ ዕብራዊው ጸሐፊ ወይም ቅዱስ ጳውሎስ የሚነግርህ ያን ጊዜ እንዳስመረሩ ዛሬ ብታስመረሩ አትገባትም። ቁልጭ አድርጎ ነው የሚናገረው። By the way፣ ይህንን ደግሞ ያለበት ምክንያት ከ70 ዓመተ ምህረት በፊት ነው ይሄ መልእክቱ የተጻፈው። እና ሰዎቹ እንግዲህ እስከ 70 ዓመተ ምህረት አይሁዳውያን እንደሚታወቀው መስዋዕት ይሰዉ ነበረ፣ ስግደት ይሰግዱ ነበረ። መስዋዕትና ስግደት ደግሞ በኢየሩሳሌም በቤተ መቅደሱ ነው። ከዚያ በ70 ዓመተ ምህረት ጥጦስ ቤተ መቅደሱን አፈረሰው። ስግደትና no more መስዋዕት ቀረ። መስዋዕት አሁን ዛሬ አይሰውም፣ ስግደት አይሰግዱም፣ ቀርቷል። ምክንያቱም በመቅደስ ብቻ ነው የሚፈጸመው። አሁን ከ70 ዓመተ ምህረት በጳውሎስ ሲጽፍላቸው እኛ የምናምነው በእኛ ቤተክርስቲያን ዕብራውያን ጸሐፊ ቅዱስ ጳውሎስ ነው ብለን ነው የምናምነው። ወደ ከአይሁድ የመጡ ሰዎች የብሉይ ኪዳን መስዋዕት ወደ መሰዋት ተመለሱ። በክርስቶስ መስዋዕትነት ከዳኑ በኋላ እንደገና ወደዚያ ወደ ቤተ መቅደሱ ወደ ኦሪቱ ስርዓት ተመለሱ። ኧረ ትክክል አይደለም አለ ሙሴ፣ እንትን ጳውሎስ። እኔ መስዋዕቱ እኮ ክርስቶስ ነው። ሊቀ ካህናት እንደዚህ ያለ ሊቀ ካህናት አለን። እንደ ብሉይ ኪዳን መስዋዕት እየሰዋ በየዓመቱ የሚገባ አይደለም። አንድ ጊዜ መስዋዕት ሆኖ ራሱ በግ ስለሆነ፣ መስዋዕት አቅራቢ ሊቀ ካህናት ስለሆነ፣ ተወካፌ መስዋዕት ራሱ እግዚአብሔር ስለሆነ አድኖናል። እንዴት ሌላ ወደ ኋላ ትመለሳላችሁ? እና ተው አታስመርሩት፣ አታስመርሩት። የምታስመርሩት ከሆነ ግን ትቀራላችሁ ነው ያላቸው። አመሰግናለሁ።
ያዕቆብ ቀጥል ወንድም።
እሺ አዳም፣ እሺ thank you ቀሲስ። ያው ባጭሩ እንትን ለማድረግ እንሞክር። አንዳንድ ነገሮችን ያው በተቻለ መጠን ያው አንዳንድ ያልጠራ ነገሮች እንኳን ቢኖሩ እነሱን ነገሮች በመካከላችን ያለውን ነገር
ያለምንም ፍርሃት የራስህ አንተ የምታምንበትን ነገር እንደፈለግ ተናገር፣ እኛ አናቋርጥህም። አስረዳን ብቻ በቃ ላል የእናንተ እምነታችሁ እንደ መቆጠር ማለት ምን ማለት እንደሆነ በቀጥታ ማለት ነው። አናስቆምህም። ቀጥል።
Yeah፣ የመቆጠር የሚለው ነገር ቅድም እንደተናገርኩት የኢየሱስ ክርስቶስ ስራ በአጠቃላይ እዚህ ምድር ላይ መጥቶ የሰራው ስራ ስለ ሰዎች ብሎ እንጂ ስለ ራሱ ብሎ አይደለም ያደረገው። ያ ነገር ደግሞ ለሰዎች እስከተሰራ ድረስ፣ ሰውን represent አርግቶ እስከሰራ ድረስ በሱ የሚያምኑ ሰዎች የእሱን የሰራውን፣ ለምሳሌ ስለኛ ራሱን ከቀደሰ እኛ ቅዱስ ነን ማለት ነው። የእሱን ቅድስና እንወስዳለን። እሱ ስለኛ ራሱን ጽድቅን ካደረገ እኛ ደግሞ ጻድቆች እንሆናለን። ያን ነገር በማድረጉ የተነሳ ማለት ነው። እና ያን ነገር በእምነት በኩል እንቀበላለን የሚል ሀሳብ ነው ያለው። እና ያን ደግሞ መነሻ የሚሆነው ምንድን ነው? እዛ ጴጥሮስ ላይ ያለ ሀሳብ እና እዚህ ሮሜ ላይ ያለ ሀሳብ ነው። ሮሜ 4 ላይ አብርሃምም 8 9 ላይ ነው I think ይመስለኛል። ምን ይላል? እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ አለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ ተገርዞ?
አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝ በነበረው እምነት ያገኘው የጽድቅ ማኅተም የሆነ የመገረዝ ምልክት ተቀበለ። ይህም እርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን ለእምነቱ ፈለግ ደግሞ ለሚከተሉት ነው ይላል። እና ከዚህ አንጻር አብርሃም ያገኘው ጽድቅ፣ ያ ጽድቁ ልክ ለአብርሃም የተቆጠረለት አይነት በዚህ ዘመን ላይ፣ ምክንያቱም የተስፋው ቃል እኛም ወራሾች ስለሆንን በክርስቶስ በኩል፣ የአብርሃም ልጅ አይደለ ክርስቶስ፣ በዛ በኩል እኛም ያ የሚቆጠረው ነገር ለእኛም የተስፋው ቃል ወራሾች ስለሆንን ለአብርሃም የተነገረለት ይቆጠርልሃል የተባለው ነገር በሙሉ በዚህ በተስፋው ቃል በኩል ይመጣልናል ማለት ነው። አንዱ እሱ ነው። ሌላ ደግሞ እዛ እንትን ላይ ከመለኮት ባህሪ ተካፋዮች ናችሁ የሚለው አለ ከላይ እዛ ጴጥሮስ ላይ I think፣ እሱ ላይም ደግሞ ከቅድስና ከእግዚአብሔር ፍቅር እያለ ብዙ የእግዚአብሔርን ባህሪዎች ይጠቅሳልና ከነዛም ደግሞ ተካፋዮች እንደሆንን በክርስቶስ በኩል ባለው ነገር ማለት ነው ይናገራልና መቆጠር የሚለው ነገር ክርስቶስ በአጠቃላይ ያደረገው ነገር ስለኛ ብሎ ስለሆነ እኛ በሱ ቦታ እሱ ደግሞ በእኛ ቦታ ሆኖ ነው represent አድርጎ እንትን ያለው። በዛ የተነሳ ጽድቁም ይቆጠራል፣ ቅድስናውም ይቆጠርልናል የሚል ነገር ነው። ወደ እኛ ይመጣል ነው። እሱ ነው ሀሳቡ ዋናው ማለት ነው። እና እዚህ ላይ ምናልባት የተለየ ነገር እናንተ አላችሁ ወይ ነው።
እዚህ ላይ ስለዚህ አሁን ኃጢአት ብትሰራም ከአንተ ምንም አይጠበቅም። የክርስቶስ ደም ወይንም ነው የሚቆጠርልህ፣ የክርስቶስ ጽድቅ ዝም ብሎ ይቆጠርልሃል። እንደዚያ ነው።
ኃጢአት እንትን አይደለም። አሁን እኛ እንድንኖር የተፈቀደልን በቅድስናና በጽድቅ ነው። ኃጢአት ግን exception ነው ወይ ደግሞ ድንገተኛ ነገር ነው። ይሄ ሁሌ የምናደርገው ነገር ሳይሆን አንዳንድ ጊዜ በመሀል የሚገባ ነገር ነው። እሱን በተመለከተ ቅድም ሰው ያሉት ንስሐ ምናምን ነገር በኢየሱስ ክርስቶስ ደም ኃጢአታችን እንዲነጻ ማድረግ አለብን። በሱ ደግሞ
አሀ፣ እና ኃጢአትማ ካልሰራህማ እኛም እኮ ክርስቲያን ስንሆን ተቀድሰናል፣ በደሙ ጸድቀናል፣ በደሙ ድነናል፣ ተሸፍናል፣ የእግዚአብሔር ቤተ መቅደሶች ሆነናል እንላለን እኮ። ኃጢአት ካልሰራንማ ምንም ጥያቄ እኮ የለውም። ግን ኃጢአት ብንሰራ አሁን የምናወራው ኃጢአት ከሰራን ነው እያወራን ያለ ነው። ኃጢአት ስለማይሰሩ ሰዎች ሳይሆን ኃጢአት ስላላደረጉ ሰዎች አናወራም። በቃ የተዘጋ ነው እሱ። ምክንያቱም አንድ ጊዜ የተቀበሉ ስጋና ደም ብያለሁ ቅድም ሰምተኝ ከሆነ። አሁን በየጊዜው እኛ ስጋና ደሙን የምንቀበለው አንድ የተቀበልነው ክርስትና ስንነሳ ሊሆን ይችላል። ምንም ስለማይበቃ አይደለም። አንድ ጊዜ የበላው ለዘላለም ሕይወት ይሆናል። ታዲያ በተለያየ መንገድ በኃጢአት፣ በነገራችን ላይ ሐዋርያትን በየጊዜው የጌታን ስጋና ደም ሲቀበሉ ሲያቀብሉ የነበረው እኮ በዚያ ምክንያት እኮ ነው። ስለዚህ አሁን ጥያቄው ክርስቲያን ሆኖ ኃጢአት የሚሰራ የለም ከሆነ እዚያ ላይ ነው ክርክሩ መሆን ያለበት። አይ ክርስቲያን ኃጢአት ይሰራል ካልን okay፣ ኃጢአት ስለሚሰሩ ክርስቲያኖች ነው አሁን የምናወራው። ኃጢአት የሚሰሩ ክርስቲያኖች የክርስቶስ ጽድቅ ተቆጥሮላቸው ይቆጠርላቸዋል፣ በቃ ከነሱ አይጠበቅም ወይ ነው እንጂ ኃጢአት ስለማይሰሩ ምናምን አናወራም። Already ችግር የለውም።
እኔ እሱን ነው አሁን ብዙ ጊዜ ሁለቱን የምናደባልቅ እና እንትን እንለዋለን፣ ወደ ምንድን ነው አንድ ላይ እናደርገዋለን። እንደዛ መሆን የለበትም። እኛ በመጀመሪያ ኃጢአት ልንሰራ አልተጠራንም። ኃጢአትም
አልተጠራንም። ትክክል ነው። ግን ሰራን ሰራን። አሁን አንድ ክርስቲያን ወዶ ብቻ ኃጢአት እንደምታውቀው ሁለተኛው ላይ ነው የምናወራ። የመጀመሪያውን ትወው በቃ እርሰው።
ሁለት ማንነት ነው ያላቸው ያዕቆቤ፣ ሁለት ማንነት ነው አይደል? ሁለት ማንነት ነው ያላቸው ቀሲስ። ይቆጠርልናል የሚሉት የክርስቶስ ጽድቅ ነው። የክርስቶስ ሕይወት በአጠቃላይ ማለት ነው። እሱ ሕግን ሲፈጽም የኖረው ከኃጢአት ውጭ በሁሉም ነገር ተፈትኖ ያለ ኃጢአት የሆነበትን ሕይወት ይቆጠርላቸዋል። እሱ ለያዕቆብ ይቆጠርለታል። ያ ጽድቅ የሚሉት እሱ ነው። ከዛ በኋላ ግን ቅድስና የሚሉት ነገር ደግሞ አለ። ቅድስና የሚሉት ደግሞ አሁን
ቆይ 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 እስኪ ቆይ፣ የሚቆጠረው ቆይ ቆይ ዮቤ እስኪ ቆይ፣ የክርስቶስ ቅድስና
ለያዕቆብ ይቆጠርለታል።
ክርስቲያን ሲሆን ነው እሱ።
አዎ፣ ክርስቲያን ሲሆን በቃ የክርስቶስ ነው የሚቆጠርለት። ያዕቆብ ኃጢአተኛ ነው፣ ግን የሚታይ እግዚአብሔር
ስለዚህ ሰውየው ምንድን ነው ሰውየው ምንም በቃ ምንም ማለት ምንድን ነው
አዎ ምንም ውስጣዊ እንትን የለም። እሱ ነው ውጫዊ የሆነ declaration ነው። ውጭ እንደ ፍርድ ቤት ማለት ነው። ነፃ ነህ or ጻድቅ ነህ የሚል declaration ነው አይደል? የመጀመሪያው step
ይሄ ለሙስሊሞች ለምን አይቆጠርላቸውም? ይሄ ለሙስሊሞች ለምን
No እኮ የውስጡማ ከዛ sanctification ነው አይደል? ሁለተኛው ነው ቅድስና የሚባለው ማለት ነው።
No.
ኦሃ የክርስቶስ እኮ ከተቆጠረልኝ እኮ ጽድቁ እኮ already ተቆጥሯል። ያ ማለት እኮ የክርስቶስ ጽድቅ ከተቆጠረልኝ እኮ እኔ ጻድቅ ነኝ እኮ ማለት ነው።
ጽድቅ እሱ ነገር ታዲያ እንዴት ነው የምንቀበለው?
እኮ አዎ።
እኮ ነው እሱን ነገር ስንቀበል
በጣም ይኸው የክርስቶስን ጽድቅ ተቀብያለሁ ማለት ጻድቅ ሁኛለሁ፣ ድኛለሁ ማለት ቤተ መቅደሱ ሁኛለሁ ማለት ነው አይደለ? የእግዚአብሔር ቤተ መቅደሱ ሁኛለሁ ማለት ቤቱ ሁኛለሁ።
እግዚአብሔር ልጅ ሆኛለሁ።
እንደዛ አይደለም ያዕቆብ፣ እንደዛ አይደለም።
ከዛም ያልፋል እኮ ቀሲስዬ፣ እንደዛ አይደለም። ከዛም ያልፍና ማንነት በቅድስና የሚያልፍ የሚቀደስ ማንነት አለው። አሁን አንድ ሰው ፕሮቴስታንት ሲሆን sanctification በንስሐ የሚመላለስበት አለ። እሱ ግን ሁለተኛ stage ነው ከጽድቅ
አንደኛ አይ ቆይማ፣ ኧረ ቆይማ፣ ኧረ ቆይማ እናንተ ኧረ እንደው እንደው እንደው
እንደ እንትን አድርጋችሁ ቀሲስዬ፣ እንደዚህ አድርጉት፣ እንደዚህ ይታሰብ።
እሺ።
የክርስቶስ ካባ እንደ ቅድስናው ካባ አድርገን እናስበው። ከዛው ይሄ ካባ ልክ ያዕቆቤ ሲያምን ያን ካባ ይለብሷል ማለት ነው። ውስጡ ለምሳሌ ውስጡ እንትን ሊሆን ይችላል፣ ኃጢአትነት ምናምን ሊኖር ይችላል፣ ግን ይሸፈናል፣ በዛ በካባው ይሸፈናል።
No, እንደዛ አይደለም አዳም።
እሺ፣ ግን ንገረኝ። እንደውም ይሄ example exact example የሚሰጡትን example ነገርኩ።
ነው መጽሐፍ ቅዱስ ራሱ ግልጽ አድርጎ ስለሚናገር
No አይ ፕሮቴስታንቶች የሚያስተምሩበትን example የተናገርኩት። ይሄ ካባው ማለት ልክ አብ ሲመለከት እኛን አይመለከተንም፣ ክርስቶስን ነው የሚያየው፣ እኛ ኃጢአተኞች ነን፣ እኛን አይመለከተንም ነው የሚሉት። ካባው ማለት ይሸፍናችኋል፣ እናንተ ኃጢአተኝነታችሁ እንዳይታይ።
ስለዚህ ቆይ፣ ስለዚህ የክርስቶስ ጽድቅ የኃጢአት መሸፈኛ ነው ማለት ነው።
Exactly፣ በቃ ትክክለኛው እንደዛ ነው። ሲሸፈናል ሰው በዛ ነው የሚከለለው። ከዛ አብ ሲመለከት የሚመለከተው ልጁን ነው የሚያየው፣ አብ ኢየሱስን ነው የሚያየው።
ያዕቆቤ transaction አይደል እንዴ? ቆይ ወይስ No, conclusion ኑን አይደለም። እንትን እኮ አለ sanctification እና glorification። No, አይ ቆይ እኮ ልጠይቅህ እኮ ነው። Sanctification እና glorification አለ። Justification ላይ ግን የመጀመሪያው stage ላይ justification ላይ ግን transaction አይደል እንዴ? ክርስቶስ ያንተን ኃጢአት ይወስድና ኃጢአተኛ ይባላል አይደል? አንተ ደግሞ የሱን ጽድቅ ትወስድና or ምን እንበለው፣ ይቅርታ ለቃላት አጠቃቀሚ አይደል? እንደዛ ነው። ከዛ አንተ ደግሞ የእሱን ጽድቅ ትቀበልና ጻድቅ ትባላለህ። ይሄ ነው አይደል የመጀመሪያው stage?
በቃ ያ ያ ማን ነው ያ ወንጀለኛው ማን ነው ስሙን ጥራልኝ።
ስታምን
በቀኝ የተሰቀለው?
No.
ቆይ ቆይ አንድ ጊዜ።
የተለቀቀው አንዴ አንዴ።
የተለቀቀው
ያዕቆቤ።
ባራባስ ነው።
ባላምባራስ ነው።
አይ የተለቀቀው ሌባው።
በርናባስ ነው። በርናባ እንትን ማለት እንትን በርባንን ነው፣ በርባን።
በርባን፣ በርባን።
ተቸግሬያለሁ እና
በርባን።
በርባን።
ልክ represent የሚያደርገው እሱ ነው።
ቆይ ያዕቆቤ። ቆይ ያዕቆቤ፣ አይ ቆይ፣ ክርስቶስ እኮ እንደነ የእንተናን ስብከት የእንተናን እንትን ትምህርት ትቀበላለህ?
እኛን።
የዘላለምን እንዲህ ሰይጠነ የሚል ክርስቶስ ስለኛ ኃጢአተኛ ሆነ። ኃጢአተኛ ኃጢአት ማለት ኃጢአት ያላወቀውን ኃጢአት አደረገው የሚለውን ጥቅስ ወስደው ክርስቶስ የእኛን ኃጢአት ሲሸከም እሱ ራሱ ኃጢአቱ በቃ አይ ለዚያ ነው የክርስቶስ ደም እኮ እኛን የሚቀድስ እንጂ የሚሆነው እስከ ርኩሰታችን ርኩሰትን መሸፈኛ አይደለም።
የእሱን ትምህርት አልቀበልም ቀሲስ።
ኃጢአታችንን መሸፈኛ አይደለም። ኃጢአታችንን የሚያነጻ የሚቀድስ ነው።
አሁን እኮ
ማንነታችንን እኮ ነው የሚቀድሰው። ማንነታችን ነፍሳችንንም ስጋችንም የሚቀድስ ያን ጊዜ ነው እኮ ማደሪያዎቹ ምን ሆነው። አዎ፣ ማደሪያ ምን ሆነው? መጀመሪያ እኮ እኛን ቀድሶ የነፍሳችን የስጋችንን ቤዛነት በደሙ ታጥበን ነጽተን እኮ ነው ማደሪያዎቹ ምን ሆነው እንጂ እኮ ማደሪያዎቹማ ሊያደርገን አሁን መሸፈኛ ከሆነ ኃጢአትን ነው የሸፈነው፣ ከለላ ነው የሰጠው። ያ ማለት ደግሞ እግዚአብሔር ውስጡ ላይ ያለው ምንድን ነው? ርኩሰት ነው። ግን ከላይ የክርስቶስ ጽድቅ ግን ርኩሰቱን ሸፈነው ነው። የተጀቦነ ልስን መቃብር ማለት ነው በሌላ አነጋገር።
አይ ቆይ እንደ
እንትን እኮ
ትንሽ ባወራት ጥሩ ነበረ።
አይ ሀሳብ እንስጠው ለያዕቆብ እድል እንስጠውና ያዕቆብ ተናገር። እሺ። አይ እንስማ ማለት እኔ የተናገሩት ቀሲስ የገለጹበት እኔ መግለጽ ያቃተኝ በትክክል የገለጹት እና ያዕቆብ አንተ አስረዳ። አሁን ከይቅርታ ጋር ምናልባት ይቅርታ አስተምሯችሁን misrepresent እንዳናደርግ አንተ አስረዳሽ፣ እናዳምጥ።
Okay, yeah ማለትም ያው እንትን ነው፣ በምትክነት ፕሮቴስታንት ያምናል። That means ምን ማለት ነው? ቅድም እኛ እዛ ወንጀላችን፣ ኃጢአታችን፣ ነገር ሁሉ ነገራችን በሙሉ ክርስቶስ ላይ ሆኖ ስለኛ ኃጢአተኛ ሳይሆን ኃጢአት ሆኖ የእኛን በደል ሁሉ ተሸክሞ ወደ መስቀል እንደወጣ እናምናለን። እኛ ደግሞ
ያዕቆብ የእሱ እኮ አለም ያጨቃጨቀን ምን እንደሆነ ታውቃለህ? እናንተ እንቀደሳለን ብላችሁ ታምናላችሁ።
ይሄን የተያዘ ነው። ይቆጠራል የሚለው ከዚህ ጋር የተያዘ ነው። አዳምዬ።
No፣ እሱ transaction ኑ እኮ ገባን እኮ፣ ግን እናንተ የዛኔ ካባውን እንደመልበስ ነው ጽድቃችሁ ወይንስ ደግሞ ትቀደሳላችሁ፣ ትነጻላችሁ፣ ከኃጢአታችሁ ንጹህ ሆናችሁ
እነጻለን። በጣም እንደውም ከመንጻት አልፈን አዲስ ፍጥረት ሁላ ነው የምንሆነው።
Okay፣ በቃ አይ እንደዛ ብለህ የምታምን ከሆነ ፕሮቴስታንቶች እንደዛ አያምኑ። በቃ እሱ ነው ዋናው ነገር። አንተ እንደዛ ብለህ የምታምን ከሆነ እነሱ
ፕሮቴስታንቶች ማለት ወንጌላውያንን ብለህ ታረግ ጥሩ ነው እንደዛ
እንደዛ አያምኑም።
ያዕቆቤ፣ just and sinner ሲባል ሰምተህ አታውቅም እንዴ?
Just and sinner?
Just and sinner የሚባለው ይሄ እኮ የሉተር በጣም famous ቋንቋ እኮ ነው። ጻድቅም ነኝ ኃጢአተኛም ነኝ ብሎ እኮ ነው የሚያምነው።
ነው።
እስቲ check አድርገው።
እንደው ቆይ በቀላል አማርኛ እናድርገው። በቀላል አሁን በ66ቱ ወይም በ80 ያሉ መጽሐፍ ቅዱስ ሳይሆን በቀላል አማርኛ በሚለው መጽሐፍ ቅዱስ እናውራና እኔ በቃ ቁልጭ ያለች ነገር ነው የምፈልገው። እኔ በክርስቶስ አምኛለሁኝ። ሳምን በጥምቀት ከኃጢአት የታጠብሁኝ፣ በደሙ ተሸፈንኩኝ፣ ጸዳሁኝ። በቃ ንጹሕ ቤተ መቅደሱ አደረገኝ። የቤተ ክርስቲያን አካል ሆንኩኝ እና አሁን እኔ የእግዚአብሔር ቤተ መቅደስ ነኝ። አንትሙ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ታቦት ወይም ማደሪያዎቹ ናቸው። የእግዚአብሔር ማደሪያ ነኝ። እግዚአብሔር ደግሞ በጣዖት ቤት አያድርም። እኔ በእኔ በቅዱሱ፣ እሱ በእኔ፣ እኔ በሱ ኖርኩኝ። በቃ አሁን እስከዚህ ድረስ ምንም ጥያቄ አታንሱ። በቃ ተስማምተናል። ከዚያ ግን እኔ ይህንን ቤተ መቅደሴን አቆሸሽኩት በኃጢአት። ይቆሽሻል ይላል መጽሐፍ ቅዱስ። እንግዲህ ቤተ መቅደሱ እንዳታቆሽሹት ነው የሚለው። በኃጢአት ልታቆሽሹት ትችላላችሁ ነው። አይቆሽሽም ማለት አንችልም። ይቆሽሻል ብሏል መጽሐፍ ቅዱስ ይናገራል። ከኃጢአት ተጠበቁ ምናምን ምናምን የሚለው እንዳንቆሽሽ ነው።